የምትነቁት? ድፍት ትያታለሽ እያንዳንድሽ። ሙቼ ነው የምበልጥሽ እያንዳንድሽ። እንዴ ሰው እኔ ፈልጌው አልነበረም እኮ እዚህ ላይ ለውጤ ነበር፣ አስቤውም አልነበረም። አይ ነው የዋህነት ያጠቃኛል። ታውቃላችሁ ኢትዮጵያ የራሴን የኪሴን እንኳን ብር ስጨርስ የእህቴ ባል አለ፣ የእሱን ኪስ ገብቼ ነው መስጠት። ድሃ ሲያዝን ሲያለቅስ አልወድ። አዎ ለእናንተ ሀብታም ይሄ የምትገነቡት በሰዎች ዘርፋችሁ አጭበርብራችሁ የምትገነቡት ነው። ሳትረያት ነው የምትሞቹ። ግንቡ ይቆያል፣ እናንተ ግን ትፈርሳላችሁ። ፈራሾች ናችሁ። እናንተ እኮ አፈር ናችሁ እኮ የምትበሰብሱ አፈሮች አፈር ናችሁ። መቼም ይሄን ሰው ልከናል ይሄን አድርገናል ብለን ፌስቡክ አለጥፍ ክርስቲያን የእኛ ክርስቲያኖች ትታዩኛላችሁ። ይሄ ሲሰጥ ይሄ አያሳይ። ለሰው አረኩ ማለት እስ ምንድን ነው? እናንተ ወይ እንደ live show እንደዚህ ፈልጌው እኮ አልነበረም ልተወው እልና ደግሞ ለቅሶ ሲቃው እስር ቤት ያለው ሮሮ ታውቃላችሁ። ልብ ያለው አይምሮ ያለው እውነት ፈራ እግዚአብሔር ያለበት ሰው እኒህ ልጆች አይተው በጣም የሚያሳዝን ናቸው። እኔ ሲመርቁኝ ይገርመኛል። ግዴታዬ እኮ ነው። ምርቃን አያስፈልገኝም። ይሄ ለነፍሴ ነው፣ ለልጆቼ ነው። እኔ ለልጆቼ ግንብ አይደለም የምገነባው፣ education እና ደግነት መስጠትና ማስተማር የምፈልገው። እኔም ብትጠይቁኝ ምንድን ነው አላማሽ ብትሉኝ አረጋዊ የሚረዱበትን በእናቴ ስም እሱን ማድረግ ነው የምፈልገው። ቤተ ክርስቲያን መገንባት ነው የምፈልገው። ለልጆቼ መኪና ንብረት አይደለም የምፈልገው። ለምኖርበት አልጋ ቤት አይደለም። የእኔ አልጋ የደሴ መድኃኒዓለም አፈሩ ነው። አያችሁ፣ እኔ ለየት ያልኩ ሴት ነኝ። እንደዚህ በእያንዳንድሽ አስተካክለሽ ጽዳት የሌለሽ በእያንዳንድሽ ቆሻሻ ሴት የምታማ ሴት አይደለሁም። ጭራሽ like ሰዎችን judge ስናደርግ reasonable መሆን አለብን። ዝም ብለን አይደለም። እኔ አንዳንዶቻችሁ በጣም surprise ታደርጉኛላችሁ። አዎ ትዳር ተይዟል፣ ጥሩ ነው። የተለያየ ዜጋ ገብታችኋል፣ ጥሩ ነው። ምን ነው የድሮ ማንነት መረሳቱ ጥሩ ነው፣ ግን አንዳንድ ቀን አስታውሱት። ሌሎቹን ከመውቀስ አስተምሯቸው። ህይወቴ በዚህ ነው ያለፈው። ብዙ ነገር ሰርተናል፣ ጨፍረናል፣ አብደናል፣ አይካድም። ማነች ልጃገረዷ የእኛ ባለ ክብር እኛ ክብር አለ ምና house እነሱ ናቸው ክብር ያላቸው ያልረከሱ። እያንዳንድሽ ክብር ለምታወሪው እያንዳንድሽ እንዲህ ነው ተያቸው ምናምን አልተውም አልተውም። ክብር ያላቸው house maid ኦቹ ናቸው ማንም ያልነካቸው። አሁን እናንተ በትዳር በገንዘብ ተሸፈናችሁና ጻድቆች hello እንተዋወቃለን እኮ። ድሮ እኮ ባህሬን ላይ 4-5 ሺህ ነበር፣ 25,000 አልነበርንም። የፓንት size ኣችን እንተዋወቃለን። እያንዳንድሽ ልክ ራሳችሁን ጻድቅ at least ያለፍንበት መንገድ ይሄ ነው፣ ለእናንተ የሚጠቅማችሁ ይሄ ነው። ብዙ ነገር ሰርተናል። እናንተ ብሎ ጨዋ ማንም ምንም ይስራ እኔ አልቃወምም። ይዛችሁ ተገኙ፣ እሱ ጥሩ ነገር ነው። ግን እኔ ኤልሳ ጋ እጄን ስቀስር ማስታወስ አለብኝ። ብዙ boyfriend ኦችን ካሳለፍኩኝ፣ ብዙ ነገሮችን ካሳለፍኩኝ ማስታወስ አለብኝ። ንስሐ ግቡ። ለስሙ ቤተ ክርስቲያን ትሮጣላችሁ፣ ሰራተኛ ቤታችሁ ትጠፈጥፋላችሁ። ለስሙ አመት በዓል አለ፣ off አሰጧቸውም። Off ፀጉር ቤቶች ቁጭ ብላችሁ ደግሞ ልክ እንደ እንትን ታማላችሁ። እያንዳንድሽ እኔ በሙያዬም ነው የምሰራው። አያችሁ፣ እኔን ለማፍረስ ከ community ው ጀምሮ መጣችሁ። አልፈረስኩም። ህዝቤ አንስቶኛል። ቤቴ እየመጣችሁ የምትገዙ በየዓለሙ order እያደረጋችሁ እንትን የምትሉ አሜሪካን፣ Europe ያላችሁ GoFund እናርግልሽ ነው ያሉት። እኔ ግን GoFund አልሰበስብም። ምክንያቱም እጅ እግር አለኝ፣ ጤና አለኝ፣ እሰራለሁ። ወገኖቼ የከፋ ሲሆን ግን ደውላለሁ። እግዚአብሔር ይስጣችሁ። እነ መስፍን ዳላስ፣ እነ ዳኒ ዲሲዎች፣ አውስትራሊያ፣ ሲድኒ፣ Europe ያላችሁ እነ ሚሚ፣ ቤሩቶች እግዚአብሔር ይስጣችሁ ይባርካችሁ። ኩዌቶች፣ ዱባይ አያውቁኝም እኮ ትኬት ስል ሮጥ ብለው ነው ስም እሰጣለሁ ይልኩልኛል። እንዲህም እኮ ዜጎቻችን ናችሁ። ማሊያ እየቀያየራችሁ ትግሬ ሲሆን ትግሬ፣ ኦሮሞ ሲሆን ኦሮሜ፣ አዳሜ ባህሬን ላይ አትበሏትም። ከዚህ ሀገር መንግስት ጋር እንደምንም ብዬ እሰራለሁ። ህዝቤን አላስበላም። እያንዳንድሽ እንደውም እኛ ተባብረን ለጥበቡም ለሁሉም ማዕከል እኛው በእኛው የሚል የገበያ እንትን እንከፍታታለን። በዛ ትረዳላችሁ፣ አትለምኑ። እናንተ ትመጸውታላችሁ፣ በእናንተ መኪና ይያዛል። እያንዳንድሽ የከፈትሽ ባንድ ነሽ ምንድን ነሽ፣ ምቾቴን አይመለከትም። በኢትዮጵያኖች ነው የምታገኙት። ግን አንድ ቀን እስኪ እኛም ትኬት እንሳተፍ እስኪ እንዳርሳቸው ብላችኋል። እናንተ እነሱ ለገንዘብ ብቻ ነው የምትፈልጓቸው፣ ለሌላ ነገር አትፈልጓቸውም። እና እነሱ የማይጠቅሙ የማይረቡ ዕቃ ናቸው፣ ሰዎች ናቸው፣ ያውም የጸዱ ያልረከሱ። እዚህ ሀገር ልብስ ስለለበሰ መኪና ስለያዘ፣ ሀይ መኪና ቆርቆሮ ነው። መኪናው ቆርቆሮ ነው፣ ሰው ሰራሽ ነው። ስለዚህ እኔ እየደከመኝ ነው፣ የምታለቅሱት እየበዛችሁ ነው። እስር ቤት ከሁለት አልጋ አንድ አልጋ ላይ እኛ ድሮ ሁለት ነበር የምንተኛው፣ ዛሬ አምስት ሆኗል። ይሄ እኮ የእግዚአብሔር ቁጣ ነው እኮ የምትመጻደቁ። ምን ነው ባሉስ የተጠበሰው ባህሬን ላይ አይደል እንዴ? ሆቴል አልሰራንም እንዴ? Waitress ም ሆነን ሰርተናል እኮ። ለምን እና እኔ ፀጉር ቤት ብቻ ነው የሰራው ልበል? አይደለም፣ ሰርተናል። Boyfriend ም አንዱ ሳይሳካ አንዱን ቀይረናል። የእናንተ ብሎ ጻድቅ የኔ ልጃገረዶች በክብር ክብር ክብር የሚባለው ከእናት ከአባትሽ ቤት ተመርቀሽ ልጅህን ለልጄ ተብሎ የወጣ ነው ክብር። ምንም አግቡ፣ ወጣት አግቡ፣ ሽማግሌ አግቡ፣ whatever ትዳር ክብር ነው። ግን ባፋችሁ ብሉበት፣ አትሩበት። ለሌሎቹ ምሳሌ አርአያ ነው መሆን ያለባችሁ። እኔ ጻድቅ ነኝ ብላችሁ ሌሎቹን አትኮንኑ። ባህሬን ላይ 90% 95%። አዎ አያችሁ፣ እኔ ባይዴ የታሰርኩ ሌላም ሰዎች አሉ። ልጆቻቸው የኢትዮጵያ እንትና ዜግነታቸው ባህሬን ያይ አያችሁ፣ እሱም ትልቅ ወንጀል ነው። ስለዚህ እያንዳንድሽ የራስሽን ጉድ ደብቀሽ ሌሎቹን የምትጠፈጥፉ የምትዘርፉ ኢትዮጵያውያኖች ደላሎች ተጠንቀቁ። እያንዳንድሽ runaway ሆነሽ ይሄ ደረሰብኝ ይሄ ደረሰብኝ ይሄ ከሌቤት ሰራ ነበር እንዲህ የምትዩ እኔ ጋር የምትደውሉ እኔ አንድ ግለሰብ ነኝ። ለቅሷችሁ ያሳዝነኛል፣ እኔ የዋህነት ስለሚያጠቃኝ። ስለዚህ አትስሩ፣ ኢትዮጵያ ቤት አትቀጠሩ። ካላከበሯችሁ አትስሩ። እንደዛ ሲባል ደግሞ አንዳንድ house maid የምትሰሩ ቆሻሾች አላችሁ። እውጭ runaway ሁናችሁ ጥሩ ቤት እየኖራችሁ የአፍ ሱስ ያለባችሁ ወሬ የውሸት ወሬ የምታወሩ አብዛኞቻችሁ እከሌ ቤት ነበርኩ እንደዚህ አድርጋለች እንደዚህ አድርጋለች ባሏ ጋር እንደዚህ፣ እሱን ነገር ለእኔ አትንገሩ። አንድ ቤት ስትሰሩ አፋችሁን ሰብስባችሁ ሰማን አልሰማንም ብላችሁ አየን አላየንም ብላችሁ ምግባችሁን ብሉ፣ ደሞዛችሁን ተቀበሉ፣ የሚደርሰውን ክብር አግኙ። በተረፈ እዛ ቤት ስትወጡ ለሌላ ቤት ሄዳችሁ እከሌ እንዲህ ነበር እከሌ no need። የመጣችሁት ለስራ ነው። ይሄን ነው ሁል ቀን የምናገረው። ስልክ 24 ሰዓት ይጮሃል። ይሄን ሰሞንማ ለየት ይላል። አንድ ሰው 2 ዓመት አንድ ቤት ሰርቶ ደሞዝ የላት። ልጅቱ አረቦች ቤት 3 ዓመት ከ6 ወር ደሞዝ የላት። ኢትዮጵያ ቤት 2 ዓመት። ሁለተኛ ነገር ማስጠንቀቂያ የምሰጠው runaway ዎች ከሌላ ቦታ runaway ናችሁ። ኢትዮጵያ ቤት ገብታችሁ ተቀጥራችሁ አሁን በቀደም እንደገባችሁ ልጅ ማለት ነው ገብታችሁ ሌላ ደደብ የሆነ ኢትዮጵያዊ rule ና ህጉን የማያነብ ኢትዮጵያዊ ለወሬ ነዋ። የባህሬን rule ህግ ምንድን ነው ብሎ ማንበብ የለማ የለም፣ ሸውዷላ። ሂደሽ ክሰሽ ያሏት ሂዳ ከሰሰች፣ ራሷን አስገቧት። ከሌላ ቦታ ነው runaway ያደረገችው። ወገን እንዴት በወገኖቻችሁ ትጫወታላችሁ? ለምን ለምን? እኔ እዚህ አንድ ነገር ሳወራ ምን ልትል ነው እንዲህ ልትል ነው። በአናትሽ ተተከይ። መግባት ያለብሽ እንግዲህ በእያንዳንድሽ ቤት አልመጣም። House maid እና runaway ዎች ግን ሁል ቀን እኔ ጋር የምታለቅሱ ሰዎች መጠንቀቅ አለባችሁ። የት ቦታ ገባይ እንዳለ ጥፍት ቢዝነሳቸውን ግደል። ከየት አባቷ ታመጣለች? ከዛ በኋላ እያንዳንዷ እናንተ ስትቸገሩ ግን ከደረሱላችሁ እንደነ አቤል አይነት አሉ፣ እንደነ ብስራት አይነት አሉ። በጣም አዛኝ የሆኑ በጣም አዛኝ ሩህሩሆች በሁሉ ነገር የሚሳተፉ አሉ። ምቾቴ እግዚአብሔር አምላክ እድሜህን ያርዝመው። ለሆነ ነገርም ሲባል እሺ የሚል ጀግና አንበሳ። ምቾት ቤት የሚሰሩ ሰራተኞችን እዩ። Family ሆነው ነው የሚሰሩት። አይዘለፉም፣ አይሰደቡም። ይሄ ነው። ስለዚህ ምንድን ነው ምክርሽ ብላችሁ ብዙዎቻችሁ ለጻፋችሁልኝ ምንም ብርም ስልኩ everything ደውሉልኝ፣ እኔ ደውሉልኝ። አሁን ከዚህ ጋቶም ከሀገሩ ዜጋ ነው የምሰራው ወገኖቼን ለማትረፍ።
አዎ፣ run away የምታረጊ ሴት ወየውልሽ። ካልተመቸሽ እንዲህ ነው እንዲህ ነው እንዲህ ነው ከተባለ አረ ሞኝ ነው ይታለላል። እነሱም በየትኛው መንገድ እንለምናለን። አሁን ብዙ ባህሬኖች አሉ። ስለዚህ እናንተ ማትረፍ የምችለው በዚህ ነው። እኔማ አንዷ ስትሰቅለኝ፣ አንዷ ስታወርደኝ፣ አንዷ የሌለ ነገር ከማውራት ያንን ሰው personal አነጋግሩ። የእያንዳንድሽ ጉድ እኔ ቤት አለ። እሱ ግን እኔ accept አላረግም። ሰው ፍጹም አይደለም ይዋሻላ። እኔ ቤት ኑሮ ወጥተው እንደሚዋሹት ነዋ። ጥሩ ነገር አድርጋችሁ እኮ ምስጋና ላይኖራችሁ ይችላል። ሁላችሁንም አይመለከትም። ጥሩም ቀጣሪ ኢትዮጵያኖች አላችሁ። እሱ ትክክል ነው። አዎ መጥፎም እንዳለ ጥሩ አለ። ግን አሁን መጥፎ በዛ። በባህሪኖች አይደለም ችግር የሚደርሰው ወገኖቼ፣ በኢትዮጵያዊ ነው። እስር ቤት አንድ ቀን ስሙ። ጊዜ ያላችሁ ኑና ስልክ ላሰማችሁ። በቀደም የሄደችው ልጅ እንዲህ ነው እንዲህ ነው። ደግሞ እግዚአብሔር ያትርፋት። ወገን ተረባርበን 1 ብር እኮ በቂ እኮ ነው። 10፣ 70፣ 50 ሁናችሁ አንዳንድ ብር አንድ ትኬት ሽኬ ትኬት ያስፈልጋል። እስቲ ለእናንተ እኮ ስንቅ ነው ሁሉ ነገር ሲባል ኢትዮጵያዊ። እያንዳንድሽ ቢዝነስ የምትሰሪ በኢትዮጵያዊ ነው። ባህሬን ላይ hey የአረብ ቢዝነስ ነው የከፈችው የኢትዮጵያዊ እኮ ነው። እነሱ ከሆኑ ድርጅቶች ሱቅ አለ ምን አለ ምን አለ የምትሉ አንዳንድ ቀን ቁረጡ፣ ዳብሷቸው። እነሱ ናቸው የእነሱ customer። እነሱ ከወደቁ ችግር ከደረሰ ከየት ነው? ምክንያቱም ጭንቅላት የላችሁማ። እያንዳንድሽ የከፈሽው እኮ ለኢትዮጵያ የሚሆን ስታንዳርድ ነው። ስለዚህ በእነሱ የምታሽከረክሩ መኪና በእነሱ አዳሜ ያገባው እኔ እንደዚህ ነው ያገባሹ ከብዙ ጉድ በኋላ ነው። እዚህ ጋር እኔን አትዋሹ። እኔ ጋር ምንም ማንሽም የምፈራሽ ነገር የለሽም። እንዲህ ነው runaway ኦቹና housemaid ኦች፣ ይሄን መስማት አለባችሁ። ይሄን መስማት አለባችሁ። ካልሆነ እናንተን ለመርዳት ልክ እንደ ሰው ማድረግ ያለብኝን ነገር አድርገዋለሁ። ባህሪኔዎች እንኳን ተረዱ። እነሱም አምጥቶ runaway እንዲሆንባቸው አይፈልጉም። ደላላው በ100 ብር የምትቀጠረውን 70 ብር ችግር የለም ለራሷ 450 ለማግኘት ትሸጣለች። ቤተሰብ እንክት አድርጎ ይበላል። Curse ነው ይሄ curse። ኦሮሞዎቹ ንቁ። እኔ እንዳላችሁት አማራ ነኝ፣ ግን ኢትዮጵያዊ ነኝ። ግን ኦሮሞም ደሜ ነው። እናንተ ናችሁ የምታሳዝኑ። በልጅነታችሁ መታችሁ የተወረወራችሁ። አሁን ደግሞ ተቀይሮ ኦሮሞ ማሊያ በነገሰው እየተከተለ የሚሸጣችሁን ህዝብ አባሩ አባሩ። I love you ኦሮሞ፣ በጣም ነው የምወዳችሁ። ታሳዝኑኛላችሁ። እስር ቤትን መከራን ያሳለፋችሁ ኦሮሞቹ ናችሁ። የምትሸጡትን በእነሱ ነው። ስትመጡ ተጠንቅቃችሁ መምጣት አለባችሁ። ቁጭ ብለሽ እኔን ጃጅ ለማድረግ እኔ እንዲህ ብታጠብ እንኳን ንጹህ ነኝ፣ ምንም ነገር የሌለኝ ፊት ለፊት የምናገር ውሃ ከኋላይም ከፊቴም የለብኝም። እኔ የእጅጓ መሐመድ ልጅ ነኝ። አንበሳ ከእቴጌ ጣይቱ ማትናናነስ ናት፣ ማታንስ ናት የኔ እናት። ደግ ደግ እናቴ ስላችሁ እኮ እናት ብቻ አይገልጻትም፣ ሶስት ቃል አይገልጻትም። የኔ እናት ጀግና ነች። እኔ የእናቴን ስም ከፍ ማድረግ ነው የምፈልገው። ስለዚህ ለልጆቻችሁ እንደኔ አይነት እናት አትርፉ። ስሙ የሚጠራ ሲቆረስ የሚጠራ ስሙ ሲታይ የእጅጋየሁ ልጅ የሚባልበት አትርፉ። እናቴ ብዙ እህትና ወንድም አላት። እሷ ግን አንበሳ ናት። ከክርስትና ወደ እስልምና ከእስልምና ወደ ክርስቲያን የቀየረች ናት። አያችሁ፣ ጎበዝ አባትም አለኝ። የእናቴን ያህል ግን አይሆንም። እናቴ ጀግና ነች። ዛሬ ለቅሶ ነው፣ ከሌ ሙቷል፣ ድሃ አትልም፣ ሀብታ አትልም። በእርግጥ የሀብታም ልጅ ናት እናቴ። ግን እናቴ ሁሉ ነገሯ የጸዳ ነው። ከእሷ ነው የወረስኩት እኔ። እኛ 10 ነን። ከአስራችን ግን ለየት እላለሁ። የሰው ጸጥ አልልም። ለምን? እግዚአብሔር ልሳን ከሰጠኝ በዚህ ዜጎቼን ማትረፍ ከፈለግ okay ነው። እናቴ ስላችሁ እንደ ቀልድ አይታችኋል። ደሴ ወሎ ክፍለ ሀገር ይመሰክራል። ቆንጆ ጀግና አንበሳ ወጣት ግን ምን ይደረጋል፣ ሞት የሚባል ወሰዳት። ስለዚህ እያንዳንድሽ አፍሽን ለመክፈት አትበቂም። እኔ የእጅጋየሁ መሐመድ አህመድ ልጅ ነኝ። የአይበገሬዋ ድሃ ሲረገጥ የማትወደው ሰው ሲርበው የማትወደው በሰራተኛ ነው ያደግኩት። እውነት ነው፣ ሀቅ ነው። ሰራተኞቻችን ጋር ግን አብረን ነው የምንበላው የምንተኛው። ምክንያቱም እኛ ቤት ሰራተኛ የሚባል ህግ የለም፣ ቤተሰብ ነው የሚባለው። ያቺ ናት እጅጋየሁ።
ከእናቴ ነው የወረስኩት። ከእያንዳንድሽ ካፍሽ ከክፍቱ አይደለም እዚህ ጋር ቁጭ ብለሽ ለምትቀበጣጥሪው። እኔ የአንበሳ እናት፣ አንበሳ እናት የወለደኝ ነኝ። እኔም እንደ እናቴ ነው መሆን የምፈልገው። አንድ ቀን እረፍት የላትም። ሰው ሞተ ነው፣ ታመመ ነው፣ ሂዷል ነው፣ ተሳፍራ ነው። መቀሌ ቢባል መቀሌ ነው። እናቴ ጅማ ቢባል ጅማ ነው። የትም ሀገር ቢባል የትም ነው። ወልዲያ የትም ሀገር ይሁን እናቴ ምንም አይበግራት። አያችሁ፣ እኔ ምን ያምራል ምንም አያምር። የእኔና ልዕልት ሁሉ ነገር ያደላት አቤት እናቴን ቢያደርገኝ። ለዛ ነው ከእናት ጥሩ ነገር ይወረሳል። ስለዚህ እኔ እናቴ ልጅ ነኝ። በእያንዳንድሽ አፍ የምጠራም አይደለሁም። በእያንዳንድሽ ይሄ ስራ ስትፈቺ እንደ ሎቲ የምትቀጀው አፍሽ አይደለም። ገብቷቸዋል። ይሄ ነው ማንነት ውስጥ አለ። እኛ ቁጭ ብለን ይሄ runaway ነው፣ ይሄ housemaid ነው፣ ይሄ ታክሲ ነው፣ ይሄ ሁሉም ሰው የራሱ የሆነ personality አለው። እኛ ማን ሆነን ነው ሰዎችን ልንለካ፣ ሰዎችን ጃጅ ልናደርግ የተፈቀደው? ሰዎችን እኔ ሸርሙጣ ከሆንኩኝ ሌላውን ሰው ሸርሙጣ አልልም። ለምን መቀየር አለብኛ ካለሁበት ነገር። ሌባ ከሆንኩ ሌላውን ሌባ አልልም። እኔ ሌባ ነኛ። የሆነ ነገር መጥፎ ነገር የምሰራ ከሆነ ሌሎቹን አታድርጉ አልልም። እኔም አደርጋለሁ። እኔ አርአያ መሆን ያለብኝ ያን ነገር ሳቆመ ነው። ሰው ወዶ ምንም ነገር አይሰራም፣ ተቸግሮ ነው የሚሰራው። ይሁን እሰየው። ትንሽ ነገር ሲያልፍላችሁ እኛ እንደዚህ ነን፣ እከሌ እንደዚህ ነው። ማንሽም ምንም አይደለሽም። እያንዳንድሽ ታሪክ በቅርቡ ይሳካልኝና movie ውን እሰራዋለሁ። አርቲስት የመሆን አላማውን ፍላጎትም የለኝም፣ መታወቅም ፍላጎትም የለኝም። እኔ እግዚአብሔር እንዲያቀኝ ብቻ ነው የምፈልገው፣ እንደ እናቴ ሰው አይደለም። ሰውማ ሲፈልግ ይክባል፣ ሲፈልግ ያወርዳል። እኔ የዘላለም ቤቴን ማስተካከል ነው የምፈልገው። በጣም surprise የምታደርጉ ሴቶች አላችሁ። በብዙ መከራ ያሳለፋችሁ ሴቶች አላችሁ። እራሳችሁን ግን በቃ ፉክስ ብላችሁ ጣራ ላይ ተሰቅላችኋል። እናስብ ወገን፣ ያሳለፍናቸው መንገዶች እነዛ የሚያስጠሉትን የሚያምሩትንም እናስበው። ማሰብ ያስፈልጋል። ሌሎቹን ጃጅ ለማድረግ፣ ሌሎቹን ለመጣል እከሌ ምን አወራ፣ እከሌ ምን አወራ፣ ዘረጠ ሁላ እንከት ቁም ነገር ነው የማወራው። እኔ እንደዚህ ፊት ለፊት ነው ህይወቴ፣ ፊት ለፊት ነው ኑሮዬ፣ ፊት ለፊት ነው everything ፊት ለፊት ነው። ትዳር ማግባት ካለብኝ ይዘዋለሁ። አልፈልግም። I am busy። በቀሪው ህይወቴ ልክ እንደ እናቴ ጥሩ ነገር ነው ማትረፍ የምፈልገው። የእጅጋየሁ ልጆች እንደሚባለው እሱ ነው የምፈልገው። ወልጃለሁ፣ እግዚአብሔር ይመስገን። እንኳን እኔ እናንተም ጫማ ፊቶች ባላግብታችኋል። ደግሞ ጃጅ ለማድረግ እንዲህ ይሄን አገባ ጥሩ ባል እንዳገባችሁ ደግሞ ስትፎከሱ ክብር ኢትዮጵያ ነበረ ዘረጠውላ። እኔ እኮ አንዳንዱ በጣም ነው ማሰብ አለብን። ወሬ አማረልን ብለን ወሬ አማረልን ተብሎ በቃ like በጣም የሚያሳፍር ነው። ስለዚህ ማንኛሽ የምታወሪ እኔ የማደንቀው ሰው በራሱ ተጣጥሮ ምንም ይስራ ምንም አንገቱን ደፍቶ፣ ብዙ ልጆች አሉ እኔ የማውቃቸው የትም ይስሩ አንገታቸውን ደፍተው ነብር የሆኑ ብዙ የማይቀበጣጥሩ የህይወት ትርጉም የገባቸው ዝም ብሎ እንደ ቱሪናፋ ሰው ወሬ አማረልኝ ብሎ comment ሰጪውም ወሬውም ይሄ ፌስቡክ ነው። Real life ማሰብ አለባችሁ። እሱን ነው የምለው እኔ ሌላ ነገር አለ። እያንዳንዱ ተነሳ ይሄ ቅርብሽ፣ ይሄ እንደዚህ ነው፣ ይሄ ይሁን፣ ማንም ምንም አያመጣም። እግዚአብሔር ያለው ቀን ብቻ ነው የሚሆነው። መከራ ማሳለፍ አትጥሉት፣ ይጠቅማል። እኔ እስር ቤት ገብቼ በዚህ partner ኤ done ምንም ያተረፍኩት ነገር የለም። ኪሳራ፣ full ኪሳራ፣ የቤት ኪራይ እስከማጣ። ግን ደጋግ ኢትዮጵያኖች አሉ። Human hair ኤን ድጋሜ በመሸጥ ሰው ያደረጉኝ ያነሱኝ ኢትዮጵያኖች ናቸው። Around the world፣ ባህሬን ያሉ፣ ኩዌት፣ በየሀገሩ ያላችሁ አያችሁ። Charity ሳይሆን GoFund ሳይሆን የሚያስፈልገኝ ስራዬ ላይ እንዲህ ስታግዙኝ እኔም ወደዛ ቀጥላለሁ። አያችሁ፣ በቀን ሰው ከፍቶ ድርጅት ከሚሰራው እግዚአብሔር ይመስገን እጥፉን እሰራለሁ። ይሄ የእናንተ በረከት ነው። ይሄ ህዝቤ ነው። ድሮ እንደዚህ መሆን ባቅ ኢትዮጵያ ጋር ነበር ቢዝነሴን የማደርገው። አያችሁ፣ አነሳችሁኝ። ሰው ጥሩ ነው፣ ክፍታፎቹን ሳይሆን ደጋጎቹ። በየዓለሙ ያላችሁ ደውላችሁ አመኔታ ልካችሁ ሁሉ ነገር ነው። ዛሬም ነገም everyday ነው ያነሳችሁኝ። 2 ወር ሳይፈጅ አነሳችሁኝ፣ ከመሬት ላይ አነሳችሁኝ። Specially በዚህ 3 ሳምንት እግዚአብሔር ይስጣችሁ፣ ክፉ ነገር አይድረስባችሁ። እኔ በስራዬ ነው። ለሚቀጥለው ጥበቡንም everything እኛው ራሳችን እናመጣለን። ያ ሲጠራቀም ወገኖቻችንን መርዳት እንጀምራለን። በየቦታው ያለ ክስር ስትይ ከዛ ሰዓት ለኢትዮጵያ መርዳት ትጀምሪያለሽ። ልክ ኢትዮጵያ airport ነጭ ፈረንጅ ሲታይ አስቀድመው ፈረንጁን ያስገቡታል፣ ደደብ ስለሆኑ። ባህሬን airport ስትመጡ first ባህሬን ነው የሚመጣው። ይሄ ነው እኛ እንግዳ ማክበር ሳይሆን መሞታችን ነው የሚያሳየው። መጀመሪያ ዜጋችሁን value ስጡ። እያንዳንድሽ forever አትኖሪም ባህሬን ላይ። እያንዳንድሽ በሰው ነፍስ የምትጫወች በ housemaid የገነባሹ ground plus 3 ground plus መቀበሪያ ነው የሚሆንሽ። ምክንያቱም ኦሮሞዎቹ በጣም ቁጣ ላይ ናቸው እዚህ ሀገር ብዙ የደረሰባቸው። ስለዚህ እነሱ ይጠብቋችኋል። ተጠንቀቁ። እዚህ ጋር ጥባጥቤ የተጫወትሽባቸው እያንዳንድሽ ኢትዮጵያ ሰላም ህይወት አትኖሪያት። እሱን ነገር ማሰብ አለባችሁ። ይሄን ነው ማድረግ ያለባችሁ። እኔ ይሄን ነው የምመክረው። ስለዚህ housemaid ኦች፣ runaway ዎች ምክሬን ከሰማችሁ ለምታረጉት የት ቦታ እንደምትገዙ ለፈለጋችሁት ነገር ሽሮ በርበሬ ሳይቀር ጠይቁን። ቁጥር ያለ ደውሉ። 24 ሰዓት አለ። እናንተን ለሚረዳችሁ አቤል የሚባል ጀግና አቤል ባሪያው ጎበዝ ጎበዝ አለ የሚረዳችሁ ጎበዝ ልጅ እግዚአብሔር ይባርክህ። ትኬት የሚቆርጥ ለወገኖቹ የሚቆረቆር እንደዚህ ያለ ነው ሰው ማፈራው። ሶስተኛ ጓደኞቼ ጋር ፈረንሳዮቹ ጋር አልተጣላንም። አያችሁ፣ እሱ ነው ያሳሰባችሁ። የጠፉ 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 የትም አልጠፉ፣ አንጣላም። ግማሽ አካሌ ናቸው። ቆርጬ አልጥላቸውም። I love them እወዳቸዋለሁ። ጥያቄ ተመለሰ? አዎ። ግራ የገባችሁ ባል የጠፋባችሁ፣ አሁን ዘመኑ ሰው የጠፋብኝ አይደለም፣ ወገኔን የምጠይቅበት በኖርንበት ዘመን ከቆሸሽንበት የምንጸዳበት የምንረዳበት at least እርዳታችሁ ቢቀር አፋችሁን በመዝጋት ሰዎች አንቺ ትናንት እበት ስለቀልቂ በአናትሽ ተተከይ። ገጠር ያለው ሰው ይበልጥሻል በአስተሳሰብም በሁሉም ነገር። አዎ እበት ተለቅልቆ እንኳን ቁጭ ሲባል ሽታው እንኳን ደስ ይላል። የእናንተን ያህል አይገማም። የገጠሬውን መናቅ፣ ክፍለ ሀገሮቹን መናቅ፣ እናንተም ሰው ናችሁ ደፋሮች። ሰው አይናቅም። የናቀ የተናቀ ነው። አፍ እንደሚቀደደው አይደለም። እኔ እዚህ ወጥቼ ለእኔ አቃቂር ምን ተዘቅዝቀሽ ቤቴ ብትመጪ መሬቱ ምግብ ያበላል። እኔው ራሴ የምሰራው እንደ ማንኛሽም ቁጭ ብዬ በዛ order በዚህ ነው ለልጆቼ ነው I love ራሴ ሰርቼ ነው የምትበላው ልጄ። አዎ ሰራተኛም ቢሆንም order አላደርግ። ቤቴ ውስጥ ሙያ የእጅጋየሁ ማመር ልጅ ነኛ። ሁሉ ነገር ራሴ ይሄ ነው። እናንተ ብቻ አውሩ። በዚህ ነው በዚህ ነው። ልጆቻችሁ እንኳን የት እንደሄዱ አታውቁም። ወዴት አውራ ለሰው አቃቂር። አዎ እኔ ነኝ ያለሁ አለ ልጄ ሁለመና ሆንላታለሁ። ጀግና ነኛ። አይታችኋል የልጄን ስነ ስርዓት። እኔ ነኛ። እኔ የእጅጋየሁ ማመር ልጅ ነኛ። ወንድ አያስፈልገኝም። እኔ ወንድ ነኛ። እያንዳንዱ ዛሬ መናገር ስላለብኝ ነዋ። ከዛም ከዚህም ከዛም ከዚህም እኮ ጦር ሜዳ ያደረጋችሁ። በዚህ ልስራ ስር በዚህ ትመጣላችሁ፣ በዚህ ልስራ ስር በዚህ። እስኪ በአቅሜ እንኳን ህይወቴ እስካለፈ ድረስ እኔም ለልጆቼ የሚሆን ነገር ማትረፍ እፈልጋለሁ ብዬ ነው ሲያለቅሱ ስልክ ማልዘጋው ሲያወሩ ማዳምጠው። እና እያንዳንዶቻችሁ እከሌ እንደዚህ ልክ ያለው እከሌ ተበላው እከሌ ከመላካችሁ ከማንም ሰው እንዳትልኩ። አለቀ። ግድግዳ የመሰለ የአንገታ ይደረጋል፣ መኪና ይያዛል። ከዛ ካለነሱ ሰው የለም። ወገን መነሻህን አትርሳ፣ መድረሻህ እንዲያምርልክ። ሁላችሁም የረሳችሁ መነሻችሁን የረሳችሁ ድሆች እኮ ነን እኛ። ድሃ ባንሆንማ እስኪ ንገሩኝ፣ ያንን ቅዳሴ፣ የዜማውን ቅዳሴ ደሴ መድኃኔዓለም፣ ያንን የቃልቻውን ድምፅ ማን ነው ጥሎ መሰደድ የሚፈልገው? ማን ነው? ማን ነው የሀብታም ልጅ በምሳ ሰዓት ቤተሰቡ ጋር ቡና የሚጠጣው የሚበላው እዛ የሚተነፍሰው ከህዝቡ ጋር የሚሆነው? ማንም መሰደድ የሚፈልገው? ማንም ሰው መሰደድ አይፈልግም። እያንዳንድሽ በቆሸሽበት ባጠራቀምሽ ቆሻሻ ብር እንድትጸጂ እርጅበት። ለስሙ 99 ቀጥራችሁ እንትን ትላላችሁ። እየረዳን ምን ዘረጣውና እስር ቤት ምንም ያረዳሽ የለሽም። ወሬውላ ከረዳችሁ ይደርሰናል። እኛ ወሬው እርዱበት። አዎ እውነት ሲነገር ያማችኋል። ለዛ እኮ ነው ቡናሽንም ዘርግተሽ ወይ የሆነ ነገር ቁጭ ብለሽ ሽኬ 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 ባለሙያ ጎበዝ፣ ጀግና፣ አንበሳ ሁሉ ነገሯ ጎበዝ ነች። አዎ ቤቴ የመጣችሁ ሙያ የቀመሳችሁ በደንብ ታቆኛላችሁ። አዎ ፊት ለፊት እናገራለሁ። ይሄን አትወዱትም። ለምን? እናንተ ተለባብሶ ነው የምትወዱት። ከዛ ጋር አንዱ ዘርፎ ይሰጥሻል፣ አንዷን ትቀጥሪያለሽ። ከዛ ጋር አንዱ ዘርፎ ሌባ ለሌባ ነው። ስድስት ሌባ ለሰባተኛው ሌባ ያቀብላል። ስለዚህ አንዱን ሌባ ከገፈተረው ስድስቱም ሊወርቅ ነዋ። ስለዚህ ይቅርብሽ ከነዚህ ጋር ምናምን ማንም ማንም አይደለሽም። እያንዳንድሽ እዚህ ነው ልብስ የቀየርሽው። መኪና ኢትዮጵያ በህልምሽ ነው። እኔ ሀብታሞች ናቸው መኪና ይዘው። በእርግጥ የእናቴ ዘመዶችም ደህና ነበሩ። አዎ የማየው እነሱን ነው። አዎ ስለዚህ በእነሱ እየተሽቀረቀራችሁ በእነሱ እያካበታችሁ ይሄ ኢትዮጵያ የምትገነቡት የምታረጉት ነገር አይጠቅማችሁም። ንስሐ ግቡበት። የቆሸሸ ብር ነው፣ እድፍ ነው። ቁጭ ብላችሁ በድፍረት ስለ እኔ ለማውራት እንትላላችሁ። ወሬያችሁን ችያለሁ። ለእኔ ደግሞ ምክር ተያቸው። ምድረ ናና ወይ ምድረ housemaid፣ እነዚህ እኮ ኢትዮጵያኖች ናቸው ዜጎች። ኦሮሞ ጋላ ነው ትላላችሁ። ጋላ እናንተ ናችሁ። ይዟችሁ ይሂድ። ጋላ የሚባል የለም፣ ኢትዮጵያዊ ነው። በኦሮሞነታቸው ከወደዱ መብታቸው ነው። በጉራጌነቱ ከወደደ መብቱ ነው። በትግሬነቱ ከወደደ መብቱ ነው። ኢትዮጵያዊ ነው። እናንተ ደደብ ስለሆናችሁ ነው። እኔ ያደግኩበት ሰፈር ጉራጌ አለ፣ ትግሬ እናት አለኝ። ንግስቴ አብርሃም ትባላለች። እናቴ ሙታለች፣ ወላጅ እናቴ። እናት ግን አለኝ። እኔ ደሴ ብዙ እናት አለኝ። ትግሬም እናት አለኝ። ከእናትም እናት የምታምር አያችሁ። ይሄ አይደለም እኮ ትርጉሙ። እያንዳንድሽ እንደዚህ ነው ሰራተኛ እንደዚህ የታባሻ የሹ ነው። እያንዳንድሽ ሰራተኛ ማለት ቤት ወርቅ ሆኖ ነው የሚኖረው። ልክ እኔ መስሎ አምሮ ሲቆሽሹብኝ እንኳን አልወድም። ዩኒፎርም አስለብሼ ካሜራ ሰክቼ እኮ ሰራተኛ አላሰራም። ሰራተኞችን እህቶች አድርጌ ነው የማሰራው። አዎ ብዙ ሰዎች እኔ ቤት ሰርታችኋል፣ ምስክር ናችሁ። ካልዋጣችሁ ካላነቃችሁ እናንተም እኩል ሆናችሁና እኔን ጃጅ እያደረጋችሁ ካለሁበት መንገዴ ለማስወጣት ፈለጋችሁ። እስር ቤት ስለገባው አንድ ተራ ሰው እስር ቤት ስላስገባኝ ሁሉ ነገር የሚቀር መሰላችሁ? እሱም price ይከፈልበታል። እስከ ልጆቼ ነው ቂም የማተርፈው በአንድ ሰው። Never leave። ዛሬ ዝም ስላልኩ አይደለም፣ ዝም የሚያስብለኝ የራሴ ነገር አለ። ልጄ እንዳትመስላችሁ፣ ልጄ ነው። ልጄን የነካ አይኑ ይወጣል። አዎ ስለዚህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ምናምን የአሰራሩን እዛው የምትሉትን ነገር እዛው እራሳችሁ ሂዳችሁ ተዋጉ። ደግሞ እኔ ሽኬ እንዲህ ነው የ community ነገር ተረሳ ምናምን፣ ሂዱ ሂዱ፣ እናንተም ሂዱና እንዳላችሁት office ኡ ድረስ ተዋጉ። እኔ የምዋጋው ለህዝቤ ለሚያለቅሰው ነው፣ ለወንበሩ ለዝናው አይደለም። ዝና ከፈለኩኝ እኮ በቀላል ነገር በዓለም ላይ ዝና ማትረፍ እችላለሁ። ዲዛይን አደርጋለሁ። ጥበቤን ታውቁታላችሁ። ራሴ ማድረግ እችላለሁ። እሱን ማድረግ እችላለሁ። ብዙ ነገሮችን መስራት እችላለሁ። የእግዚአብሔር ዝና ነው የሚበልጠው። እያንዳንዳችሁ ብዙ ነገር አድርጋችኋል። እዚህ ከአስሩ ጋር ትዘልያለሽ። ራስሽን ጻድቅ አድርገሽ የ housemaid ኦቹ runaway ዎቹ ለመኮነን ለመናቅ በቃችሁ። እናንተ ናችሁ የተናቃችሁ፣ አንዳንዶቻችሁ ቆሻሾች። ዛሬ እስከ ጥግ ነው የሚነገርሽ እያንዳንድሽ። ምክንያት ምንም አታመጭም። ባህሬ ላይ ማን ምን እንደሆንሽ እንተዋወቃለን። ስለዚህ እናንተ ካላችሁ ተሞክሮ ከደረሰባችሁ እኒህ ልባቸው የተሰበረ ልጆችን ልባቸውን እየጠገናችሁ ይሄ ቢሆን ይሄ ነው፣ ነገ ያልፋል፣ መንገዳችሁ ተሳስቷል፣ እህቴ ተመለሽ ብሎ ነው እንጂ እከሌ እንዲህ ነው፣ እከሌ ተናግሯል፣ እከሌ ተናግሯል፣ በእናንተ ባፋችሁ እኔ ላቆም ይሄ ነገር ጥሩ አይደለም፣ እከሌ ምን ታመጣላችሁ?
ምንም አታመጡ። ድጋሜ እንኳን ብታሰር እፈልገዋለሁ። አሁን ባህሪኖች አሏ ልጄን ቆንጆ አድርገው የሚይዙልኝ፣ ሌላ አልፈልግማ ውለታ። አዎ አያችሁ፣ ናኒንም ማመስገን እፈልጋለሁ። ፀጉሬን በመግዛት እንደው ቅባት አትፈልግማ። አስሩ ገባ ላይ አባላ አንጣለም። አያችሁ፣ ጥሩ ልብ ያለ ሰው ይመለሳል። እናንተ ብዙ ፈጫችሁ ፈጫችሁ፣ አወካችሁ፣ ደቆሳችሁ። እስኪ በዚህ ከምትሉ exercise ስሩ፣ ራሳችሁን አሳምሩ። እንዲህ ነው እንዲህ ነው እንዲህ ነው ከምትሉ ስሩ። እከሌ ምን ሆነ፣ እከሌ ማንን ፈታ፣ እከሌ ማንን አገባ። Hello፣ እያንዳንድሽ ከኔ ጋር የነበርሽ ሰው ከ40 ከ50 በላይ ነሽ። 13 23 አይደለሽ። አዎ መቼም እውነት ሲነገር ያንቃችኋል። ነገሩ ይሄ ለአንድ ወር ከአሁን በኋላ ፕሮግራም ይኖረናል። በሳምንት ቢያንስ አንድ ጊዜ ፕሮግራም በደንብ አድርጌ ነው housemaid runaway ዎች ማስተማር። ደውሉ፣ የት ማን ጋር መስራት እንዳለባችሁ። የትም ቦታ ቢዝነስ ያላቸው ኢትዮጵያኖች በችግራችሁ ካልደረሱላችሁ የትም ቦታ ምንም አያስፈልግም ገበያ። አዎ እንደና ቤል ያለ ጥበብ አለው፣ ሁሉ ነገር አለው፣ human hair አለው፣ everything አለው። እሱ ትኬት ቆርጦ ይሸኛል። እንደነ ምስራት አይነት አለ ታዛዥ አሉ። አዎ ፈረንሳያችን ጓደኞቼ በቸገረ ጊዜ የጠየቅኩትን ይመጣሉ። አያችሁ ብዙ ሰዎች አሉ። አንዳንዶቻችሁ እርዳታ ትጠይቁኝና እሺ በዚህ ነገር አስተባብሪ አስተባብራለሁ እኔ እንደዚህ ወገን ያለ ስላችሁ ስልካችሁን አታነሱም። ያንሳችሁ የሚያነሳ ክርስትና እኮ hello ለስሙ ቤተ ክርስቲያን family ናቸዋል። እከሌ ያለ እከሌ ያለ እከሌ ያለ ዘረጦ ሁላ ክርስትና ሌብነትን አስርቱን ትእዛዛት ተግብሩት። ዝም ብላችሁ ቀፎ ትምህርተ መስቀሉ ትርጉም አለው። የአባቴ ቤት ትርጉም አለው። ጸናጽሉ ትርጉም አለው። በማንም የሚያዝ አይደለም። በእያንዳንዱ የሚጨበጥ አይደለም። ከበሮ የከበሮ አንግምታ ትርጉም አለው። እኛ ደሴ መድኃኔዓለም እንደዛ ነው የተማርነው። ይሄ ትምህርተ መስቀል የምታደርጉት ትርጉም አለው። ጠይቁ፣ ግብረ ገብ ተማሩ። ይሄን ነው የሚያስፈልጋችሁ፣ ክርስትና አይደለም። በእስልምናው ስም እዛ ጋር የሆነ ነገር ትላላችሁ፣ በዛ ጋር በእስልምና በክርስትና የምትነግዱ ሌቦች እግዚአብሔር አምላክ እናንተን ከምድረ ገጽ ያጥፋችሁ። መታወቅ በቃ ቤተክርስቲያንም አለው አለው እዛም ቦታ አለው አለው። እኔ እኮ ዝና ምንድን ነው የሰራላችሁ? ዝና እኮ ለጊዜው ነው፣ ያስጨበጭባል፣ ከዛም አንገት ያስደፋል፣ ይቆለቆልሃል ወደታች። የልብ ነው ክርስትና፣ የውስጥ ነው። እኔ በነ ሙሉጌታ በነ አያሌው በነ አባ ማፍቀሬ ደሴ መድኃኔዓለም የተማርኩ ልጅ ነኝ። ክርስትናን ያስተማሩን ደግነትን ተንኮልን አይደለም፣ ያየኸውን መመስከርህን መናገርህን ነው። ለስሙ ቤተክርስቲያን ትሄዳላችሁ፣ ትደግሳላችሁ። ሰው ግን የምትጠፈጥፉት እናንተው ናችሁ። ሰዎቹን የምታጠናግሩት ብዙ ነገር የምታደርጉት እናንተ። ድንቄም ክርስቲያን ድንቄም ባለትዳር እኛ ክብር ያለን hello ክብር ያላችሁ ክብረ ቢሱላ። ስለዚህ የኔ housemaid ኦች runaway ዎች እኔ እንዲህ የምናደደው አንዱ መካሪ ብሎ ቤቴ ይመጣል፣ አንዱ እንደዚህ ነው። እኔ እኮ ያልገባኝ ነገር responsibility የሌላችሁ ሰዎች፣ በራሳችሁ ማትተማመኑ ሰዎች፣ confidence የሌላችሁ ሰዎች እኔን ምክር ልታስተምሩ፣ ልጄ ትንሿ ከእናንተ እጥፍ ትበልጣለች። እኔ አንድ ሰው ለመምከር ከቻልኩኝ የራሴን ቆሻሻ ጉድፌን አጽድቼ ነው። በየመኪናችሁ በየቦታችሁ ይህ እንደዚህ እንደሚወራ አይደለም። I don't give shit for anybody። አላወቃችሁኝም እስካሁን ድረስ። ሰው ጤፉ ነኝ እኔ። ለወደድኩት ሟች፣ ለሚያዘኝ ታዛዥ ነኝ። በተረፈ ገና ለገና እዚህ ጋር ቢዝነስ አለኝ እዚህ ጋር ምናምን ስራዬ ልስራ ምናምን ምናምን no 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 አስመስሎ መኖር አልችልም ህይወቴ እስካለፈ ድረስ። ይሄ ኦሮሞ ነው፣ ይሄ ምንድን ነው? ደግ አደረጉ። ኢትዮጵያዊ ነኝ እኔ። ማንኛውም ጋምቤላም እነዛ ጥቋቁሮች ይምጡ፣ ኢትዮጵያዊ ናቸው፣ ከጎናቸው ነኝ። እንደዚህ ስታደርጉ ራሳችሁን ታተርፋላችሁ። ምን ትላላችሁ? ማንኛችሁም አዎ ፀጉር ሰሪ ሲባል አንዷ ብር አበደች። መጀመሪያ የምታሰራቸውን ሰዎች off ስጧቸው። 5 ዓመት በ150 ብር እናንተም አትረቡ። ደሞዝ ጭማሪ ጠይቁ። ህይወታችሁ ካልተቀየረ አንድ ቦታ ላይ አትቀርቀሩ። Every 6 months ደሞዝ አስጨምሩ። ስሩ። ኤሌማሬ ጥሩ ነው፣ አትፍሩ። ይሉኝታ ያዟችሁ፣ ህይወታችሁ ይቀየራል። ማንኛሽም አልፈራሽም። እኔ real life ነው የምናገረው። Off ግማሽ ቀን ሰርቶ ግማሽ ቀን off። ኢትዮጵያ በየቦታው አመት በዓል ሲደርስ 48 ሰዓት የሚሰራ ኢትዮጵያ ያለ imagine፣ በሀገሩ ዜጋ imagine አድርጉት። ይሄን እንደሱ ምን appreciate የለ፣ የደሞዝ ጭማሪ የለም። በ80 ብር ይመጣሉ። ደሞዛቸው 5 ዓመት 150 ዲናር ነው። እናንተም በየቦታው የምትሰሩ ነው የምነግራችሁ። ደሞዝ አስጨምሩ። አንድ ቦታ አመት ስሩ፣ 100 ብር ይሁን። በሚቀጥለው 120 አስደርጉ። ለውጥ ከሌላችሁ ለምን ትሰራላችሁ? እድሜ ያልቃል፣ መውለድ ይመጣል። እሱን ነገር ነው ማሰብ ያለባችሁ። ጥሩ ነገር ነው የምፈጥርላችሁ። እግዚአብሔር አምላክ እድሜ ጤና ይስጠኝ እንጂ ጥሩ ነገር ነው የምፈጥርላችሁ። አንድ ቦታ ስትሰሩ ከአመት በኋላ ደሞዝ ጭማሪ ያስፈልጋል። ደላሎቹማ ቀብረዋችሁ ነው። በዚህ ስሩ፣ 2 ዓመት ኮንትራታቸው እንዲህ ነው እንዲህ ነው። አረቦችም ደግ ስለሆኑ አንዳንድ ነገር እንኳ ይሰጣጣሉ። ስለዚህ ይሄን ነው የምለው፣ ትሞቷታላችሁ እንጂ አሁን እግዚአብሔር ይመስገን ባህሪኖችም እያገዙኝ ነው። ትደፏታላችሁ እንጂ የተጀመረው ነገር አይቀርም። እኔ አወጣጤም ለምን ሰው ይሄን ያህል ከከፈለ፣ ይሄን ያህል ጥቅም ካመጣ፣ እንዲህ ይሄን ያህል እነዚህ ልጆች ጥቅም ካመጡ፣ ወገባቸው ተቆምጦ ሶስት አራት ፎቅ፣ አሁን ደግሞ ረመዳን መጣባቸው። ይሄን እየሰሩ ጥቅም ካመጡ፣ ባህሪን ከሁሉም አረብ ሀገር ደሃ ሀገር ነው። ክፍያው በጣም ትንሽ ነው። ይሄን ያህል ጥቅም ካመጡ፣ እናንተ ሽጣችሁ ልጆቻችሁን ካሳደጋችሁ፣ ከተጠቀማችሁ፣ ቤተሰቦቻችሁን ከረዳችሁ፣ ወገን እዘኑላቸው እንጂ። በተለያየ አረብ ሀገር ያላችሁ እንዲህ ያለ ጥቅም በእናንተ ተጠቅመው እናንተ ዝሮ የማያችሁ ከሆነ በየድርጅቱ ይሄ ያስፈልጋል፣ እስኪ ምን ያስፈልጋችኋል፣ እንርዳችሁ። ደሞዝ ቅይ ጭማሬ ከሌለ ልቀቁ፣ አትስሩ። አዎ በዚህ ደግሞ ሰላማዊ ሰልፍ ውጡ። መቼም እናንተ አያልቅባችሁ፣ አያልቅበት ተሾመ ብያቸዋለሁ። እናንተ ምንም አያልቅባችሁ። በዚህ ስሏችሁ በዚህ ትመጣላችሁ፣ በዚህ ሲመጣ ትላላችሁ፣ በትዳር ትመጻደቃላችሁ፣ በምን ምንም የሚያመጻድቅ ነገር የለም። እያንዳንድሽ ከሀ ተነስተሽ የት እንደነበርሽ እኔ ምስክር ነኝ። ቆንጆ መጽሐፍ ነው የምጽፈው አሁን። ቆንጆ እያስገደዳችሁኝ ነው፣ በራሴ እየመጣችሁ ነው። አያችሁ፣ በራሴ። ስለዚህ በእኔ አትምጡ። እኔ እስከ ሞት ድረስ አልፈራም። እናት ያላችሁ ይገባችኋል ትርጉሙ። እናቴ ከሞተች ጀምሮ ተስፋ የቆረጥኩኝ ሴት ብኖር እኔ ነኝ። ባለኝ ጊዜ ግን ይሄን ማድረግ ያለብኝ። ከሴት ተፈጥራችሁ ያውም ከእናት ሶስት ቃል መሆኑን አትዙ። እናት የሚለው ነገር ትልቅ ነው። ምን አለ እናቴ በኖረችልኝ፣ ምን አለ ለአንድ ዓመት እድሜ በኖራት። ብዙ እምላት ነገር ነበረኝ ብዙ አያችሁ። ስለዚህ በየትም መጣችሁ፣ በሽማግሌ መጣችሁ፣ በዚህ መጣችሁ፣ በዚህ መከራችሁ አላቆምም። አትዝረፏቸው፣ አትብሏቸው። እንዲህ ነው የሚጎርፈኝ ሳምንት እስር ቤቱ እንዲህ አረቦች እንኳን ትኬት የሚፈልግ ትኬት ብላችሁ ስትሄዱ ልጆቹ ደቀዋል፣ ደቀዋል፣ በቃ ደቀዋል። ኢትዮጵያ ደግሞ ሲገቡ ሞራል የሚባል ነገር አለ። እዛም ያለው ቤተሰብ ከሌላችሁ የላችሁ፣ በቃ አለቀ። የሚያሳዝን ህዝብ ነው ያለው። በምን እንደምንቀየር አላቅም። በእያንዳንዳችሁ እንግዲህ በ syringe መርፌ አትወጉ። ጋራጅ ተከፍቶ ቅንጭላታችሁ አይቀጠቀጥ። ስለዚህ house maid ኦች ነቄ ማለት አለባችሁ። እኔ ጉዳዬን ላጠቃልል ነው። ምክንያቱም እኔ ደክሞኛል። ነገር በዛ፣ በየጊዜው በዛ፣ በየጊዜው በዛ። ምን አለ እኔ ሀብታም በሆንኩኝ እንዲህ ወጥቼ አለፈልፍም ነበረ። ምን አለ እንደ ድሮ ህይወት ተመለስኩኝ ቶሎ አለፈልፍም ነበረ። ግን ምስጋናዬ ላቅ ያለ ነው። በሁሉ ነገር እየተሳተፋችሁ ወገኖቼን ለመላክ እንኳን ፀጉሩን ብገዙኝ እንኳን ትርፍ ነው ያስገኛችሁልኝ። እኔም ወገኔን መርዳት ጀምሬያለሁ። አያችሁ፣ ይሄ ነው። አሜሪካን ያለ ሰው እዚህ ጋር ትኬት ይቆርጣል። Europe ያለ ሰው ትኬት፣ ቤሩት ያለ ሰው ትኬት ይጠይቃል። እዚህ ያለ ነው ግን ወገን፣ specially business ያላችሁ ሰዎች እንደው የት ልታስቀምጡ ነው ብሩ? ነው ከእንደገና surgery ልታሰሩበት ነው። ልክ እንደደህና ነገር ራሳችሁን ፎክሳችሁ አትኩራሩ። ምክንያቱም የመነሻችሁን እያንዳንዳችን እንተዋወቃለን። ባለትዳሮች አዎ ቁሞ የቀረ ሰው okay፣ በእናንተ እግዚአብሔር ትዳሩንም እግዚአብሔር ሲል ነው። Everything እግዚአብሔር ሲል ነው። House maid ኦች፣ runaway ዎች ምንም አይሰማችሁ። ይሄ እነሱ የሚያወጡት ቆሻሻ ቃላት ጭንቅላታችሁ አታስገቡ። ሙቀት እየመጣ ነው፣ ታብዳላችሁ። እናት ትጠብቃለች። ልጁ አብዳ እንደ በቀደሟ ልጅ እንደዛ ደም ሁና ስትሄድ እናት ታብዳለች። የኔና ገና ሰጥ ነው የምትለው።
ስለዚህ ለእናቶቻችሁ ዳፋቱ እሱን ነው የምመክረው። አንድ ደቂቃ ጠብቁ። Sorry እንግዲህ ይቅርታ። ስለዚህ አሁንም housemaid እና runaway ያላችሁ፣ ምክንያቱም እኔ normally ያው ብዙዎቻችሁ እንደምታውቁት anyway ብዙም ከእስር ቤት ከወጣ በኋላ ብዙም ጤና የለኝም። ስለዚህ housemaid runaway ዎች የመጨረሻ መልእክቴ ነው። ለምትፈልጉት ነገር ሁላ ደውሉልኝ፣ ቦታውን ይጠቁማቸዋለሁ። እናንተ የማሟላ የሆናችሁ ሌላ ሰው እነሱ ለሚለፈልፉ ነገር አትስሙ። ሁለተኛ ደግሞ ሰው ቤት ኢትዮጵያኖች ቤት እዚህ ተቀጥራችሁ ብዙ ነገር መከራ ከደረሰባችሁ፣ ደሞዝ ካልተሰጣችሁ፣ ሰው normally ሁላችንም እናደርጋለን፣ ላይኖረን ይችላል። በዛ ግን ቆይቶ ከሆነ የማይደርሳችሁ ነገር ከሆነ የምታረጉት ምንድን ነው? እናንተ ውጡ፣ አትስሩ። ሌላ ዜጋ ቢጨቁናችሁ ይሻላል። አዎ፣ ለሁሉም ኢትዮጵያ ቤት ለምትሰሩ አስተላልፉ። ማንነታችሁን አስከብሩ። እናት አባት መጥቶ አያስከብርም። እሱን ነገር ነው ማድረግ ያለባችሁ። እሱን ከደላሎቹ ተረፍት ስትመጡ ትመጣላችሁ 15 ቀን ምናምን በነፃ እናንተ ቆይ አንዳንድ ደላሎች አላችሁ ዶማዎች፣ እናንተ ጋር እንኳን ሊያርፉ ሲመጡ እንኳን ልጆች አላችሁ ምን አላችሁ 15 ቀን አሰርታችሁ ምንም ነገር አሰጧቸውም። At least ክብር አሰጧቸውም። ደግሞ እንደዚህ እኮ የምታደርጉት ሰዎች housemaid የሰራችሁ በ40 ዲናር ብዙ መከራ ያሳለፋችሁ ሰዎች እኮ ናችሁ። ይሄን ያላሳለፉ ሰዎች ብዙ እኔ ጓደኞቼን አይቻለሁ። ብዙ ሰዎቹ ሰራተኛ አክብረው ነው የሚይዙት። አያችሁ፣ አክብረው። ግን ምን አለ መሰላችሁ፣ ትንሹ እንዳ ትልቁ ጠላው ነው። ለምን እንደው ታውቃላችሁ? እነሱ ድሮ እንደመጣው አውቃለሁ። አረብ ቤት ሲሰሩ እዚያውን አብዛኞቻችሁ አገባን ምናምን ምናምን እያላችሁ የምትፖለተኩ ሰዎች እንዲህ ተደርጎ ነበር ግድግዳ የሚታየው። ያንን ስላዩ እነሱ ደግሞ በኢትዮጵያ እንዴት ሰው የሀገሩን ዜጋ ባሪያ slave ያደርጋል? እንዴት? ስለዚህ housemaid ኦችና runaway ዎች ጥሩ ነገር አለ። ለደረሰባችሁ ነገር police station 99 ይሄ abuse ተደርጌያለሁ። ባህሬን በጣም አሪፍ ሀገር እኮ ነው። I mean it ስላችሁ ባህሬኖች ደጎች ናቸው። They're good people, good people። እኛ ነን መጥፎ፣ እኛ ነን። ታዲያ የሌላ ሀገር ዜጋ ቢበድለን ለምን እንደነቃለን? ምንድን ነው የሚያስደንቀን? የራሳችን እህት የራሳችን ወንድም እየሸጠን ለምን እንደነቃለን? በሃይማኖት ዙሪያ ቢኬድ ሁሉም የጥቅም ሰው ነው። እዛ ሌባው ተገስግሷል። እዛ ቢኬድ same thing። ሌቦቹ ምን እንደሚሉ ልንገራችሁ። ሽኪ አትልፊ፣ housemaid ኦች እኮ runaway ዎች ዛሬ የምትረጂ ነገም ሌላ ችግር ነው የሚያመጡት። ሌላ ችግር እኮ እነሱ አይደለም የሚያመጡት። አያችሁ፣ ሌቦቹ እነሱ እንዲረዱ ሀቁ እንዲወጣ አይፈልጉም። ለምን እነሱ ከጠፉ አሁን መንገድ ተዘግቶ የለ ባህሬን አብላላቸዋል። ስለዚህ runaway የምታደርጉ ሰዎች ተጠንቀቁ፣ አርፋችሁ ስሩ። አረብ ከኢትዮጵያ አይከፋም። Specially ባህሬን ያለ አረብ፣ ስለሌላው ሀገር መናገር አልችልም። ባህሬን ያለ አረብ ከኛ አይከፋም። እንደሱ ይሻላችኋል። የማያውቃችሁ ሰው ከሀገራችን ስንወጣ ባያውቁንም ከሀገራችን እኮ ወንዝ ተሻግረን እኮ የመጣ ነው። የማያውቁን አይገር እንስራና ማንነታችን አያውቁም እንትን ብለን ነው የምንሄደው ብለን ነው ራሳችንን ዝቅ አድርገን። ባህሬን በተለያየ አረብ ሀገር እንደሚባል አይደለም። ዱባይም የትኛውም ሀገር ሀሪፍ ሀገር ነው። በየሀገሩ እኔ ሄጄ አይቼዋለሁ። ጥሩ ሰዎች ናቸው። ባህሬን ደግሞ Europe ነች እኮ፣ ዜጎቹ ራሱ ስንት ኢትዮጵያ አለ። ከባህሬኑ ከሀገሬው ዜጋ በጣም አሪፉ ነው የሚለው ኢትዮጵያ አለ፣ ግን አይሁድም አለ። ይሄ ሀቃችሁ ሲወጣ እንደ በርበሬ ያቃጥላችኋል። መታችሁ አንቃችሁ ካልገደላችሁ በስተቀር ደግሞም እያንዳንድሽ full ካሜራ አለ building። ባህሬን ደግሞ ብቃቱ ያለው እኔን ለመግደል እድሜ ልክሽን ትሞቻታለሽ። እግዚአብሔር ሲል ብቻ ነው። ጉዳችሁ ገና ነው የሚወጣው እያንዳንድሽ። ስለዚህ ካላችሁት ነገር አሁንም ተቆጠቡ፣ እረፉ። ለልጅሽ ብለሽ እግዚአብሔር ነው ልጄን የሰጠኝ። ያ ማለት እንደ ክርስትናዬ ዝም በይ አይደለም። ወገን መረዳት አለበት። ምን አደከመሽ? ምን እናንተማ አይሁድ ናችኋ። እያያችሁ ጸጥ፣ እየሰማችሁ ስም ዳቢሎሶች ናችኋ። ለልጆቻችሁ ጥሩ። አዎ አንዳንዶቻችሁም ካርታ የጠፋባችሁ አላችሁ። ለልጆቻችሁ እንትን የማትሉ። አዎ ችፕሱን ምኑን ውርውር እሱ ነው የእናንተ busy ነት። ግብረ ገብ ልጆቻችሁን ካልተማራችሁ ቤተክርስቲያን አንጫቱ እቤቷ ቤተክርስቲያን እጄ ምንም ያተረፍኩት ነገር የለኝም። ህንዶች ኦርቶዶክስ አለ እዛ ይሻላል። ለምን ብዙም ነገር እንትን አይልም። At least እስር ቤት እነሱ ነበሩ ካቶሊኮቹ ብር እያመጡ እንትን የሚሉት፣ ኦርቶዶክስም አለ። እፈልጋለሁ እኮ እኔ ደሴ መድኃኔዓለም ስር ነው ያደግኩት። ቅዳሴው የሚያምረው ያቃና ወደዋለሁ። እዚህም እኮ ቆንጆ ድምፅ ያለው ቀዳሽ አለ እኮ ያምረኛል። ግን ምን ይደረግ፣ ለደቂቃ ብመጣ ሽኬ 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 ልትሞቱ ነው የምትደርሱት። እኔስ ለምን ልሳሳት? ቤተ ክርስቲያን እኮ ሲኬድ ሰው ራቁትን እንኳን ብታዩ ማልበስ ነው። እናንተ ማንጓጠጥ ስራውን ትታችሁ በቃ ልክ ከቤተ ክርስቲያኑ ስትወጡ ማማት። ከእግዚአብሔር ቤት የወጣ በረከቱን ይዞ አፉን ሸፍኖ ቤቱ ነው የሚገባው። የክርስትና ትርጉም የጠፋባችሁ ብዙዎች አላችሁ። የኔ ልጅ ትማር እንዲህ ትበል እንዲህ ትበል no። ልጅ እናት ነች የምታስተምራትም ስነ ስርዓት የምታረጋት። የባለጌ ልጅ እንዳትባል። የእኔ ልጅ እያንዳንድሽ ታውቂያታለሽ፣ ስነ ስርዓቷ፣ ጨዋነቷ። እኔ ነኝ ያላባት ያሳደግኳት። እኔ ራሴ ቆንጥጬ ነዋ። እኔም ተቆንጥጬ በርበሬ ታጥኜ አባቴ እንኳን እኛ ሌላ ሰው ይፈራው ነበረ። ሰርግ ሙሽራ እንኳን አላይም እኔ አይፈቀድም። ያውም ከቤት ኃይለኛ ነኝ። በዛ ህብረተሰብ ነው ያደግኩት። ጎረቤት እዛ ኬርሽ ያም ጎረቤት ሲቆነጥጥ ያም ሲቆ በዚህ ነው ያደግኩት። እያንዳንድሽ ወሎዬ እንዲህ ነው፣ ወሎዬ እንዲህ ነው፣ ወሎዬ እንዲህ ነው፣ ወሎዬ ሸሌ ነው። ደሴዎች ጨዋዎች ነን እኛ። አስተዳደጋችን ይመሰክራል። ይሄ የዘር ሳይሆን ያደግኩበት ነው። ደሴ ህዝቡ ጎበዝ ነው። ጎበዝ፣ ጨዋ፣ ደግ፣ ለጋስ ነው። ከዛ በህብረተሰብ ነው የወጣሁት። ይሄ እንዳዘነጉት ወሎዬነቴ ሲነካም ያመኛል። እያንዳንድሽ ዝም ብሎ ተነስቶ ብር ብር ብር። እኔ እኮ አዲስ አበባ አይደለም የኖርኩት፣ ከደሴ መጥቼ ነው 15 ቀን ቆይቼ ባህሬን የመጣሁት። አያችሁ እንዳላችሁኝ country girl I love it። የገጠር ልጅ ነኝ፣ እወደዋለሁ። ባላገሯ ነኝ፣ እወደዋለሁ። እኔ ወሎዬነቴን እወደዋለሁ በደንብ አድርጌ ነው። ይሄ እንዳዘነጉት። ስሜንም ታውቃላችሁ፣ Lady ወሎ የሚለው ስም የወሎ ሴት ማለት ነው። ይሄ የብሔር የምን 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 ጉዳይ እኮ አይደለም። ያደግኩበት የቀረጸኝ ህዝብ ነው ዝም እንዳልል ያደረገኝ ይሄ ነው። ዝም ብሎ ተነስቶ እንዲህ ነው እንዲህ ነው ዘረኛ ምናምን። እስኪ እንደው ዘረኛ ደሴ ዘረኛ የለም። ምክንያቱም እኛ ከጉራጌዎች ከሁሉ ከሁሉ ተቀላቅለን ያለ ነው። ከኤርትራኖች everybody አንድ ቀን ዘራችን ተጠይቀን አናውቅም። እዚህ ሀገር ስመጣ ነው። አሁን አይደለም፣ አሁን ነው። ድሮ የለም። እዚህ ሀገር አሪፍ ሀገር ነበረ። ሌላዎቹን ሰዎች ጃጅ ማድረግ ከቻልን ዛሬ ይሄ ነው የእኔ መልእክት፣ ይሄ ነው። ስለዚህ በማንነቴ በምኔ በዚህ ነው። ማነው ወሎዬ ሸሌ ነው ያላችሁ እናንተ ደፋሮች?
ማን ነው እንዲህ ያለ ደግሞ በብሔር እንደዚህ ያለ ነገር የምታመጡት? እዚህ ጋር ስወጣ እኔ ወንድ ፈልጌ አልመጣም። ወንድ ሺ ሺ ወንድ ማሰለፍ የምችል ጀግና ነኝ። መች ፈላጊ አጣሁ። እኔ ግን ፍላጎቱ የለኝም። የእናቴን ዓላማ ማሳካት ሰርቼ እፈልጋለሁ። የአረጋዎች መርጃ መክፈት ነው የምፈልገው። ለልጆቼ ህንፃ መገንባት ሳይሆን እሱን ስገነባላቸው እነሱም ለሌላው ይረዳሉ። ለሌላ ትውልድ ማስተላለፍ ነው የምፈልገው። የአማረ ቤት የአማረ አልጋ ላይ መተኛት አይደለም ፈልገው። መሬት ብተኛ ኢትዮጵያ መሬት አፈሩ ቤት ላይ ምንም ክብሬን አይቀንሰውም። ክብሬን የሚቀንሰው ሌብነቴ፣ ብልግናዬ ነው። እናንተ ባለ ህንፃ፣ ባለ ቤት፣ ባለ ወርቅ፣ ባለ መኪና፣ ይሄ ደንቆሮነት ነው። ጥሩ ነገር ብታደርጉ ለልጆቻችሁ ታተርፋላችሁ። እኔ የእናቴ ተርፎልኝ ነው። ይሄን ነው እኔ የምመክረው። እናንተ መቼም ብትመከሩ ብትዘከሩ ምንም አሰቡ። እኔ እዚህ ጋር እወጣለሁ፣ 10 ደቂቃ 20 ደቂቃ ምናምን የፈለግኩትን ማውራት እችላለሁ። የፈለገ ሰው መከታተል፣ የፈለገ ሰው የፈለጋችሁትን መሆን መብታችሁ ነው። ማንም ሰው ያስገደደው የለም። ምክሩ ይጠቅመኛል፣ እንረዳዳበታለን፣ ወገኖቻችንን እናግዛለን ካልን እንዴ ህንዶችን አታያቸውም እንዴ? አንድ ጋር ሆነው እኮ ነው ተባብረው። እኛ እኮ እዚህ ያለን እኮ ብንተባበር ማን ወደቀ ምን ሆነ? ልክ ሬሳ ሲሆን ብቻ መዋጫ ብዙ ነው። ልክ ያ ሰው ሐኪም ቤት ሲሄድ ጠያቂ ብዙ ነው። አይ አበሻ በቁም እኮ ነው ሰው የሚረዳዳው። በቁም ከሞተ በኋላማ ባዳ ነው፣ አፈር ነው። አይ አፈር ነው፣ ወደ አፈር ትመለሳለህ። አሁንም አፈር ናችሁ፣ እድሜያችሁንም አፈር ነው የምትሆኑት። ከመሆናችሁ በፊት ንቁ። ቤተ ክርስቲያን ነጠላ ማንጠልጠል አይደለም። ስለዚህ Discover Islam እንዲህ ያለን አለን ማለት አይደለም። Real እስላም ሁኑ፣ real ክርስቲያን ሁኑ፣ አትዝረፉ። ሌላው ቢቀር መርዳታችሁ ቢቀር አትምቷቸው፣ አትዝረፏቸው። የእኔ መልእክት ይሄ ነው። እኔን ማየት መስማት ያልፈለገ ሰው ካለ ፔጄ ላይ አትንጡ፣ አትንበጣ። ይሄ አጸያፊ ቃላት ምናምን ኤልሳን ክብሯን ይነካታል ብላችሁ ነው እናንተ ናችሁ ክብረ ቢስ። እኔ በስነ ስርዓት ያደግኩ ሴት ነኝ። ዛሬ እንደዚህ መጮሄን አይደለም እጮህ ልሳን እስከሰጠኝ እጮሃለሁ። ማንኛሽም አጭበርብረሽ አትበያትም ካሁን በኋላ specially ባህሬን ላይ ሌላም ሀገር አረባ ያላችሁ ተጠንቀቁ። እንዳት ሁል ቀን እከሌ እንደዚህ ሙቷል፣ እከሌ እንደዚህ ሙቷል፣ እከሌ እንደዚህ ሙቷል። እነሱ ጋር ገበያ አታድሩ። አዎ ከኢትዮጵያ ሁሉ ነገር ይመጣላችኋል። እነሱን ካላደረጋችሁ እናንተ slave አትሆኑ፣ አትሸጡ። ወገን ይገርማል እኮ የዘንድሮ ደግሞ በጣም የሚገርም እኮ ነው። ወገኑን የሚሸጥ ኢትዮጵያ ሕዝብ አለቀ እንላለን። እዚህ ያለ ኢትዮጵያ ላሉ ሰዎች እንርዳ እንላክ ምናምን፣ እዚህ ያለው መች ተረዳ? ቤታችሁን ሳትረዱ እዛ ትሄዳላችሁ። አንድ ሰው በልቶ ካደረ እግዚአብሔር ይመስገን ጤና ነው። ሌላውን ደግሞ 10 ሳንቲም ሲኖራቸው አምስት ስጡ እዛ ጋር። ይሄ ነው የሚያስፈልገን እኛ ይሄ ነው። ዝም ብሎ እከሌ ተናግሯል፣ እከሌ ተናግሯል፣ እከሌ አቃቂር ማውጣት ምን ማለት? እድሜያችሁም አልፈን 40 ደርሰንም አሁንም 13 ነን። ነገሩ ምን ችግር አለ? እዚህ ሀገር እድሜ ለመቀነስ ምን ችግር አለ? አንዳንዱም የትየለሌ በአፄ ዮሐንስ በአፄ ቴዎድሮስ ምንድን ነው የሚባለው በኃይለ ሥላሴ የተወለደውም ከእነሱ ጋር እኩል ያደርጉኛል እኔንም በእድሜ እግዚአብሔር ይመስገን እዛ በደረስኩኝ። ምክንያቱም እዚህ ሀገር ያለን ሰዎች ከስራችን ጋር 50ም አንደርስማ አንደርስም። ስራችን ቆሻሻ ነው፣ መጥፎ ነው፣ አንደርስም። ዘራፊዎች፣ ሌቦች ነን፣ አንደርስም። ተመጻዳቂዎች የሚገርም ነው። ተቀያየረሽ ተቀያየረሽ አሁን ትዳር እንዳለሽ ትመጻደቃላችሁ። እስቲ ጉዳችንን እንደብቅ፣ እስኪ ለሌሎቹ እንምከር። በዚህ መከራ ልፍ ያለው እህቴ በወደዚህ አትግቢ መጥፎ ነው እንበል። ዝም ብሎ እከሌ እንዲህ ያለ እከሌ እንዲህ ያለ መሮጥ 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 መሮጥ። Runaway ዎች፣ housemaid ኦች፣ ሰቤት እየሰራችሁ runaway ዎች runaway ዎች እንዲህ ደርሷል እንዲህ ደርሷል እከሌ ቤት እንደዚህ ነው። እሱን ነገር መስማት አልፈልግም። እናንተ የሚያስፈልጋችሁ ክፍያችሁን፣ ምግባችሁን በስነ ስርዓት እረፍታችሁን ነው። አህያ አይደላችሁም። 2 ዓመት አንድ ቤት ከሰራሽ ኢትዮጵያዊም ትሁን አንድ ከሆነ ደግሞ 2 ዓመት ጨርሽ ደግሞ ወደ ሌላ ቦታ ቀየሬ፣ 100 ከሆነ ወደ 120 ተሸጋገሪ። ይሄ ነው የሚለወጠው። ለዛ ከሆነ አረብ ሀገር ሴት እድሜው እዚህ የሚቀረው ይሄ ነው የሚያስፈልገው። እንደ በቀደሙ እናት እንደ ወይዘሮ አስካል ቀጨኔ መድኃኒዓለም ላሉት ሀሪፍ እናት ናቸው። የጎረቤታቸው ልጅ ሁሉን ነገር ቤቱን ሰርታለች፣ ምን ሰርታለች፣ ምን ሰርታለች። በ4 ዓመት፣ ይችኛዋ 8 ዓመቷ ነው። ሰው ቤት ነው የምትሰራው። ቤተሰብ ግን ምንም አያውቅም ማን ምን እንደሚሰራ። እናቶች ተረዱ ትንሽ፣ እንደ ወይዘሮ አስካል ማለት ነው። ጃጅ አታድርጉ ልጆቻችሁ ሲመጡ ባዶ ነው ብላችሁ አታባሩ። የላቸውም ብላችሁ ስነ ልቦና ልጅ ጥሩ ነው። እናቴ ምንም ኖረኝም አልኖረኝም ትወደኛለች። ምንም ባይኖረኝ ምን አገባት እሷ? ምንም ጭስ ይዤላት ብሄድ እናቴ በቃ እናቴ መምጣታችን ብቻ ነው። የከሌ ልጅ ይሄን አድርጓል፣ የከሌ ልጅ ይሄን አድርጓል፣ ለምን ይሄን አላ ሁሉም ሲኖረው ነው። ኢትዮጵያ ያላችሁ እናቶች የከሌ እንደዚህ አድርጓል፣ የከሌ ልጆቹን አታሳቋቸው። ብዙዎቹ መሄድ አንፈልግም ምን ይዘን ነው ወይ ያልወለዱ ወይ ምን አላደረጉ። ተረዱ፣ ኑና እዩት፣ ስራውን እዩት። አንዷ መታ በአንድ ዓመት ሺህ ነገር ሊኖራት ይችላል። እድልም ሊሆን ይችላል። ግን ሁሉም አይደለም። ግዴታ መገንባት የለብንም፣ መርዳት የለብንም። ራሳችንን ከረዳን ትልቅ ነገር ነው። አትጠብቁ። ብዙ አረብ ሀገር ካሉ ሴቶች ስንት ነገር ነው የሚደርስባቸው። እዚህ በሀገራቸው ዜጋ ይዘረፋሉ። አንዳንዱ ደግሞ የታደለ እናት አለ። ሰዎችን እያመጡ እየሸጡ ቤተሰቦቻቸውን በጣም አድልተው ባለመኪና አድርገው የሚይዙ ግሞች አሉ። ለስሙ እዚህ ልጅ ወልደዋል። ስለዚህ runaway ዎች housemaid ኦች ደውሉ። ቁጥሬ ማንኛችሁም ጋር ነው ያለው። ለገበያውም ለምኑ ደውሉ። ያው ባህሪ መከፈቱ አይቀርም። አሁን ግን ባህሪኖች ጋር ነው ጥሩ ነገር የምንሰራው። ለምን ከሀገሩ መንግስት ከለላ ካለን የሀገራችን መንግስት ከረሳን እሱን ነገር እንትን ማለት እንችላለን። You wake up, man?
Yes.
Sorry.
Sorry, I wake up and no
Okay, mommy, now we'll do something. So mommy, she will finish.
I want to eat.
Huh?
I want to eat.
Okay, now only 2 minutes. Go wash your face.
Okay.
Okay. ለማንኛውም ነገር በቃ እኔም ልጄ ተነስታለች። Housemaid runaway ዎች ደውሉልኝ፣ መልእክቴን share አድርጉ። ሁል ቀን እኔ መጮህ የለብኝም፣ ሁል ቀን መጮህ የለብኝም። እሰቡበት፣ እሰቡበትና አንድ ጋር እንሆን። የሆነ ማህበር ማቋቋም አለብን። Monthly ለምን 1 ብር አይሆንም? ያ ነገር ይረዳችኋል። እናንተን ራሳቸው አዋቅሩና ይረዳችኋል። እሱም በቅርቡ ነው መደረግ ያለበት። ሁል ቀን መለመን የለበትም። ይሄን መልመድ አለባችሁ። ለእናንተ እኔ እርሜ ለእናንተ ከተነሳሁበት ከወደኩበት አንስታችሁኛል። በሀገሬ ዜጋ እንደተወረወርኩ አልቀረሁም። በብር አይደለም እኮ እየረዳችሁኝ እኮ ነው። በቢዝነስ እየረዳችሁኝ ከፍ አደረጋችሁኝ። ካለ ከወደኩበት አነሳችሁኝ። እግዚአብሔር አይጣላችሁ። አግኝታችሁ አትጡ። የሰው ፊት እሳት ነው። ነገሩን የጎበዝ ሴት ነኝ። ብድርም ጥያቄ የምሄድበት የለኝም። ከቸገረኛ ወንድም አለኝ። ግን መፍትሄውን መፈለግም ጥሩ ነው። ደግሞም እንደኔ ያልሆናችሁ ትኖራላችሁ። ማጣት አይንካችሁ። ማጣት መጥፎ ነው ወገኖች። የሰው ፊት መጥፎ ነው፣ እሳት ነው። ስለዚህ እግዚአብሔር ከእንደዚህ ያለ ነገር ይጠብቃችሁ። ክፉ ነገር በሰላም ሀገራችሁ ያስገባችሁ። አሁንም ብዙ ዜጎች አሉ እስር ቤት፣ ብዙ ዜጎች አሉ እስር ቤት ብዙ። ስለዚህ at least አሁንም ሌሎቹን ከማስገባት ደሞዛችሁንም ስጡ። ያልሆነ ቦታ አታስገቧቸው እባካችሁ። ሻንጣ ብቻ አትላኩ እባካችሁ። 70 ምናምን ዲናር ነው። በዚህ ተባበሩ። ይሄን ስትተባበሩ ጥርቅታ አሁን ሮመዳን እየመጣ ነው። እስላሞችም ለእናንተ ጥሩ ነው። አላህ ይወደዋል። ዘካን አላህ ይወዳል። የሀገሬ እስላም የወሎ እስላም ዘካ ነው የሚሰጠው በሮመዳን ይሰጣል። ሁሉን ነገር ነው የሚያደርገው። ስለዚህ በዚህ እንኳን ራሳችሁን አትርፉ። ለልጆቻችሁ ጥሩ ነገር አድርጉ። ሽኬ ምን ብላለች? ሽኬ ምን ብላለች? ሽኬን ተዋት። ምንም ብትሆኑ ሽኬ ምንም አትሆንም። አተው እንደምትሉት 1 ኪሎ ሁለት የለኝም የለኝም። አይኔ ላይ ብቻ ነው ያደረኩት። ሜካፕ የለኝም። በረከቱን አያጸዳኝ። ድሮም ቆሽሻ አላውቅም። እኔ እጅ ጋየው ልጅ ነኝ። ቆሻሻ አያውቀኝም። ይሄ እንኳን ቢጠቁር ቢቆሽሽ ልቤ አይቆሽሽም። ይሄ ስለዚህ ይሄን መልእክት የማስተላልፈው ልጄ ተነስታለች፣ ብዙ እንትን ማለትም አልችልም። ለማንኛውም share በማድረግ ተባበሩ። ሁል ቀን አልጩ፣ ሁል ቀን አልጩ እባካችሁ። At least ወገኔም ብዬ ወጥቻለሁ። እኔም ዝም ማለቱ ከብዶኛል። ስለዚህ እናንተ የምታደርጉልኝ ምንድን ነው? ባለመዝረፍ የምትተባበሩኝ housemaid runaway ዎች ደውሉልኝ። ገበያ የት ቦታ እንዳለ አመት በዓል ሲደርስ everything የት ቦታ እንዳለኝ አንጠቁማለን። አዎ እሱ ነው የሚያስፈልገው። ስለዚህ ይሄን ነው በእናንተ ተከብሮ እናንተ trash can አይደላችሁ፣ ሰው ናችሁ። ማንኛውም ብሔር እኔ ኤልሳ ኢትዮጵያ ነው ስሜ። እስር ቤት ኤልሳቤት ኢትዮጵያ፣ ጫልቱ ኢትዮጵያ፣ whatever ትግራይ የምትሆን ኢትዮጵያ ነው የአባታችን ስም። ኢትዮጵያዊ ነን። ይሄን የማትወዱ ገደል ግቡ። አዎ ብሏል እኮ የሆነ ማኛው ዱቄት ይላል። ወዶ አይደለም እኮ ሲመራው ነው እሱ። ስለዚህ ይሄን ነው የምለው። የኔ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ይሄ this my business, I can change it every minute። የሰው opinion አያስፈልገኝም። መስተዋቴ በቂ ነው። ስሜ ሽክ በልክ እኮ ነው። ረሳችሁት? በተለያየ ፌስቡክ ገብታችሁ የምትለፈልፉ ሰዎች ሽክ በልክ ብላችሁ ያወጣችሁልኝ እኮ አለባበሴን ስለምትወዱት እኮ ነው። ታውቃላችሁ። ያው ይሄው የራሴ ዲዛይን ነው፣ ጥበቤ፣ ባህሌ፣ አገሬ ከድሮም ይታወቃል። ይሄን ነገር የራሳችሁን ነገር ለመፍጠር ተማሩ። እከሌ ምንድን ነው እከሌ ምንድን ነው ብላችሁ ለማውራት በቂ confidence ይኑራችሁ። ማንሽም ጫፊ አትደርሽ። ምንም ሁኚ ምንም፣ እኔ የራሴን confidence ጥግ ድረስ ነው የማውቀው። ማንም ሰው ስለለፈለፈ እኔ ምንም አይሆንም። እኔ ደስ የሚለኝ ነገር እኔ የተቸገሩ ልጆች ለእናቶቻቸው ሲሄዱ ስንት እናት ነው የሚመርቀኝ። እኔ አሁን ምን ሰርቼ ነው? ምንም እኮ አልሰራሁም። ገና ይቀረኛል። ምርቃን አይገኝም፣ ብር ይገኛል። የትልቅ ሰው ምርቃን አይገኝም። ምን አለ እናቴ ከ57 77 ሆናልኝ በነበር። እንደ ቀላል ምርቃኗን ብዙ ሳልቀበል ሄደች። ምርቃን የእናት ነው ከሁሉ የእናቴ በረካ ሁኚ የምትለኝ ነው የሚናፍቀኝ። ምንም ማለት ለዛ ነው ከሀገሬም ከወገኔም empty ሁኜ የቀረሁት እናቴን አጥቼ ነው። ስደት አይኑ ይፍሰስ ይባላል። ባልተሰደድኩኝ የምልበት ጊዜ ነበር። ጠግብ ብያት እንድሞት ማለት ነው። ስለዚህ አብዛኞች አላችሁ እናቴን አላየውም፣ እናቱን ሊቀብር ይሄዳል። ብዙ ሰዎች አሉ። ስለዚህ እንዘንላቸው ዜጎቻችን። እናንተ በልታችሁ ጠግባችሁ የምጥሉት ፋንድያ ቆሻሻ ሳይሆኑ ሰው ናቸው። እነሱም እንደናንተ ወጥተው ውጭ ቆንጆ ቆንጆ ውስጥ ሚሉት አይቻልም። ወጥት ብለው ዝንጥ ልብስብስ ቢያደርጉ እመቤት ናቸው። ያልተነካ ወርቅ፣ ምንም ያልቆሸሹ የሰው ቤት ሰራተኛ። ሁሉም ሰው የወጣ በተለያየ ዘርፍ ሁሉም ሰው ሰራተኛ ነው። የሰራተኛን ትርጉም አላወቃችሁትም መሰለኝ። የትኛውም መስሪያ ቤት ምን ያህል ሰራተኛ አለ፣ ምን ያህል ሰራተኛ አለ፣ ምን ያህል ሰራተኛ አለ። ገረድ የምትይ ሁላ ራስሽ ነሽ ገረድ። ይሄን እሰቡበት። ካፍ የወጣ መጥፎ ነው። እያንዳንድሽ አገርሽ ስለምትሄጂ ተጠንቀቂ። እዛው ጥው ጥው አድርጋ ነው የሚገሉሽ። ድሮ እዚህ ሀገር የሚያስመጣ ሰው ነበር። በስድስት ጥይት ነው ሚስቱንም እሱንም የጨረሷቸው። ስለዚህ ተጠንቀቁ። አዎ እዚህ ብዙ መከራ የደረሰባችሁ ኢትዮጵያ ከናድራሻ መቀጠል ነው እሱ ነው እንጂ የኢትዮጵያ መንግስት እንደማያድነን እያየሁኝ ነው። ራሳችንን ማዳን አለብን፣ ዜጎቻችንን ማዳን አለብን። አያገባኝም የምትሉ ገደል ግቡ። እህትሽ ብትሆን እኔስ ብሆን የተቸገርኩት ብላችሁ እሰቡ። የዛሬ መንደላቀቅ አረብ ሀገር ድልት ብሏችሁ ነው የምትኖሩት። ምንም የሚጎል ነገር የለም። የዛሬ መድላታችንን አትዩ። ነገ ብዙ ጎደሎ አለው። እድሜያችን በጨመረ ቁጥር ለምን ይሄን አረኩኝ፣ ለምን ይሄን አደረኩኝ የሚያስብል ነገር ስላለ አሁን እስከ መጨረሻው ነው የተናገርኩት። ከበዛባችሁም እንግዲህ ይቅርታ፣ ምንም ማድረግ አይቻልም። እኔም ቅጥል እያልኩኝ እኮ ነው። በዚህ ነገር ይቅርብሽ፣ እነዚህ እንደዚህ ናቸው፣ እነዚህ ቆይ ኢትዮጵያ ቆይ ስትማሩ የመጨረሻው ልንገራችሁ። ከአንደኛ ክፍል ሁለተኛ ክፍል፣ ከዛ ቆይ አስኮላ ነው የሚባለው። እኔ ክፍለ ሀገር ልጅ ነኝ። አዎ ባላገሯ ነኝ። ከአስኮላ ምንድን ነው የሚባለው? High school ይባላል። ከዛ ደግሞ ነው የምንሄደው። ታዲያ እናንተም እኮ ከ housemaid ወደ ባር፣ ከባር ደግሞ ወደ boyfriend፣ ከ boyfriend ደግሞ ወደ ትዳር። አንድም ይሁን ሶስት ችግር የለውም። ያለፋችሁ ሰዎች ክብር ብላችሁ ለምታወሩት ክብራችሁን ሽኬ እስከ ጥግ ታስረዳቸዋለች ካስፈለገ ማለት ነው። ስለዚህ ክብሩን ወደ ጎን እንተውና ዜጎቻችንን የሚያሳዝኑትን፣ በፌስታል ልብስ ይዘው የሚሄዱትን፣ በደም ተጨማልቀው የሚሄዱትን፣ ባህሬን እኮ ዝም ስለተባለ ነው ጉዱ የተሸፈነው። ስለዚህ ይሄን እንሰብላለው። ለማንኛውም ነገር በሁሉ ነገር ያገዛችሁን እስካሁን ድረስ ከመሬት ያነሳችሁን የሀገሬ ሰዎች around world ያላችሁ እጅግ እጅግ አድርጌ ነው የማመሰግነው። መስፍኔ ዳላስ እግዚአብሔር ይስጥልን። ትኬት በመቁረጥ ባለው ነገር በመተባበር እግዚአብሔር ይስጥልን፣ እናመሰግናለን። አውስትራሊያ ዳኒ፣ እነ ፀሐይ ከጣሊያን ትግሬዎች ናቸው። የእነ መስፍኔን ባላቅም እነ ፀሐይ ትግሬዎች ናቸው። ሁለተኛ ደግሞ እነ ቢራቱ ኦሮሞ የጅማ ኦሮሞች ናቸው። ጣሊያን ነው የሚኖሩት። ስለዚህ እናንተ ቤሩቶች፣ ኩዌት፣ ዱባዮች፣ በየሀገሩ ያላችሁ ኢራቅ፣ ኩርዲስታን፣ ቱርክ በጣም ነው እጅግ አድርጌ እጅግ እጅግ አድርጌ ነው የማመሰግነው። እኔ በሴት ፍቅር አብጃለሁ ብያቸዋለሁ። መንገደኛና ቦርኮ ሴት በራሷ የማትተማመን ይሄ ቁጭ ብላ ስልክ እየደወለች ሀሎ የምትል ሴት ልትወደኝ አትችልም። ለምን? ጸዳባታለሁ። በራሳቸው የሚተማመኑና ጸዳ ያሉ ሴትና ወንዶች ይወዱኛል። እኔ በጣም በዝቶብኛል ፍቅር ምንም ሳላረግ እኔ ምንም ምንም ነገር አላደረኩም። ገና ምንም አላደረኩም። አያችሁ፣ መንግስታችን ከረሳን እኛ ራሳችን እናስታውሰዋለን። ቢዝነስ የምናደርግላቸውን ሰዎች እንዘጋለን። ራሳችን በራሳችን መተባበር እኛው ለኛ የሚለው group አሁን በቅርብ ይጀምራል። ያ ይጠቅማችኋል። ጠና አንጓለን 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 ወሬ የሌለበትን መንደረኛውን እዛው ድሃ የእኔ ቢጤ ድሃ ነው የምንሰበስብበት ብዙ complain የሌለበት ማለት ነው። እሱን አርጌ ብሞት አይቆጨኝም። ለእናቴም ጥሩ ነው፣ ለእኔም ለልጆቼ ይተርፋል። እኔ ያን ያህልም ጊዜ ይቀረኝ አይመስለኝም። እግዚአብሔር ነው የሚያውቀው። እዚህም መድረሴ ትልቅ ነገር ነው። ደስ ይላል። አንዳንዶቻችሁ እድሜያችሁን ትጠሉታላችሁ። ምን አለ እንዴት ድርጅት ትባርኩኝ፣ ያን ጊዜ ናፍቀዋለሁ። እናቴ በልጅነቷ ነው የሞተችው። እፈራለሁ። ያንን ጊዜ ባይ ደስ ይለኛል። እኛ ከዚህ ስራችን ጋር እዛ ድረስ የምንደርስ አይመስለኝም። ቆሽሽ ያለ ስራ ነው ያለን። ልባችንም ውስጣችንም የቆሸሸ። ውስጣችሁን አንጹ። ቤተ ክርስቲያን መሮጥ መስጊድ መሮጥ አይደለም። አንጹት። በሮመዳን እስኪ ታጠኑ። አዎ ሮመዳንን አከብራለሁ። እኔ የእስላምና የክርስቲያን ልጅ ነኝ። ደስ ይለኛል። ማንነቴን እወደዋለሁ። ከትላልቅ ሃይማኖት የተወለድኩ ሴት በመሆኔ ደስ ይለኛል። አልጠላውም። እስልምናውንም ክርስትናውንም አላህ ይሄ እኔ ነኝ። ስለዚህ እኔ እኔ ነኝ። እኔነቴን ምንም ሊቀይሩት ስላወራችሁ ስለተፖለተቃችሁ ምናምን አይቻልም። እኔ እኔ ነኝ። Once again። ስለዚህ በጥያቄያችሁ መሰረት እኔ የምመጣው እንደዚህ ያለ ነገር ሲኖር ነው። አሁን ግን ምን አስቤያለሁ መሰላችሁ? Week one time ጊዜ አመቻችቼ አሁን ራሴ ነኝ የምሰራው፣ ልጄን የማሳድገው እኔ ነኝ። Everything ፀጉር ሰራተኛ ነኝ፣ ሻጭ ነኝ። Everything የምሰራው ልጄን የምንከባከበው ጽዳቷም አብሳዋም እኔ ነኝ። እኔ ራሴ ልጄን ማሳደግ ወስኛለሁ በስነ ስርዓት። ስለዚህ እኔ ስለሆንኩኝ እንደዛም ሆኖ አይበዛብኝም። እያያችሁኝ ነው። በጠራችሁ ቦታ እየመጣሁ ነው። ግዴታ post ማድረግ የለብኝም። ሰዎች ሲረዳ ግዴታ post አይደረግም። እዛ እየቆጠረ ነው እግዚአብሔር። ለልጆቼ ማትረፍ ነው የምፈልገው እኔ ለሌላ አይደለም። ኤልሳ ማናት እንዴት ነው ብላችሁ ለጠየቃችሁ ገና ነግራችኋለሁ። መካነ ሰላም የተወለድኩኝ መካነ ሰላም ቦረና እዛ ላይ የተወለድኩት አባቴ በስራ ምክንያት እዛ ነበር። ደሴ ያደግኩኝ፣ ተቆንጥጬ ያደግኩኝ፣ ሰዎችን የማልንቅ፣ ሁሉንም ሰው የምወድ፣ በሰው ቂም አልይዝም ከአንድ ሰው በስተቀር ባህሬን ላይ ያ ሰው እንሞታለን አብረን። ያ ሰውና እኔ አንላቀቅም። Never። ደሴም ህዝቡ ያቀኛል። ቂም አልይዝ። እስር ቤት የወረወረኝ ሰው ጋር ግን አብረን ነው የምንሞተው ምንም ቢሆን። ግን ለዚህ ሁሉ ክሳራዬ፣ ለዚህ ሁላ ችግሬ፣ ለበሽታዬ ሁላ ተጠያቂ ነው ያ ሰው። መቼም አልተው። ያው ቢዝነስ ኑሯችሁ ስትከስሩ የምታስተካክሉት ነገር አለ። እሱም ማስተካከል አለ እና በልጅ የምትደራደሩ ምን የምትሉ ሰዎች ተጠንቀቁ። የእናንተ ማስፈራሪያ፣ የእናንተ ወሬ ምንም እግዚአብሔር ነው የሰጠኝ፣ እግዚአብሔር ነው የሚወስዳት። ማንኛውም አይደለክ፣ ማንኛሽም አይደለሽ። እኔ ልጄን በጨዋ ደንብ በስነ ስርዓት ነው የማሳድጋት። ስለዚህ እኔን ትታችሁ ወገኖቻችሁን እየረዳችሁ እራሳችሁን እያሳተፋችሁ እድሜያችሁን አስረዝሙ እላለሁኝ። ያው እንግዲህ ደግሞ አሁን ለ2 ሳምንት ለ3 ሳምንት ደህና ቡና መጠጫ ሁሉ ነገር ፈጥሬላችኋለሁ። እናንተ አያልቅባችሁም፣ ቀጥሉ። አደራ ሳታሙኝ እንዳታድሩ። እሱ ነው የሚያጸዳኝ። እንደዚህ አያችሁ፣ ወርቅ የሚያደርገኝ የእናንተ ምላስ ነው። ኃጢአቴን ሙልጭ እያደረጋችሁ ነው። አዎ፣ ስለዚህ አመሰግናለሁ። እግዚአብሔር ይስጥልኝ። ለወዳጆቼ ከመሬት ላነሳችሁ ሰዎች እጅግ አድርጌ ናኒን ጨምሮ አመሰግናለሁ። ሁል ቀን ከጎኔ ያላችሁ አንድ ታላቅ ሴት አለች፣ ስሟ መገለጽ የማያስፈልጋት እናንተ እነ ደመላሽ እማትረሱት አረሳም። ማንም ሲሸሽ አልሸሻችሁ። I love you guys። እንኳን ነፃ ወጣህ ደምዬ፣ ነፃ መውጣትህ ደስ ብሎኛል። ደመላሽ ነፃ ወጥቷል፣ ደስ ይላል። ይሄንም ረስቸው ነበር። አያችሁ፣ ሁሉም ሰው ሌባ ነው፣ ሊቀስርባችሁ ይችላል። አንድ አምላክ ግን ሀቅ ያወጣል። የወጋ ቢረሳ የተወጋ አይረሳ ነው። እንዳላችሁት እኔ ደሴ የተወለድኩ አማራ ነኝ፣ እንዳረሱት። የጎዳኝን ሰው ግን ማስተማር እፈልጋለሁ። ጊዜ ይወስዳል። ሁሉ ነገር አልጋ ባልጋ አይሆንም። ቃሌ አይሰበርም። ዝም ብዬ አውርቼ የምቀር ሴት አይደለሁም። እያንዳንድሽ በተግባር ታውቂኛለሽ። በየቦታው ቁጭ ብለሽ እንደምትለፈልፊ ሴት አይደለሁም። Real life እኔን የምታውቁ ሰዎች በደንብ ታውቃላችሁ። ማንነቴን፣ ልቤን ታውቃላችሁ። እያወቃችሁ ደግሞ የምትገለብጡ አላችሁ። እናንተ በራሳችሁ ስለማትተማመኑ እንደዛ ነው። እሱ ይሻላችኋል። ስለዚህ መልእክቴን runaway ዎች፣ housemaid ኦች እናንተ ናችሁ። የምሮጠው ለእናንተ ነው። የምዘለፈው፣ የምሰደበው፣ ማስፈራሪያ የሚደርሰው ቆሻሾች ናቸው፣ ብዙ ናቸው የሚባለው ለእናንተ እስከሆነ ድረስ እናንተ መመሪያውን መስማት አለባችሁ። Especially በ business እያከበራችኋቸው ዙሯችሁ ማያችሁ እነሱ ነው ማጥፋት ያለብን። መጀመሪያ አረም ካልጠፋ ሰብል አያድግም። ስለዚህ በተለያየ አረብ ሀገር ያላችሁም ንቁ። የሚሸጣችሁ፣ የሚደፍራችሁ፣ የሚመነዝራችሁ፣ እንደ ሸማኔ የሚሰራችሁ የሀገራችሁ ዜጋ ነው፣ አረቦች አይደሉም። ሌላ ዜጋ ነው ቢያንገላታኝ ምንም አይመስለኝም። ስለዚህ እሱን ነው የምለው። አመሰግናለሁኝ። አዎ ለራሴ ቃለ ሕይወት ያሰማልኝ። ለምን አሁን 20 ቁጥር ሚስማር ነው አሁን ማዘጋጀላችሁ ለእናንተ ለወዳጆቼ እዚህ ጋር ያላችሁ እነ ሀያት እነ ሳሮን everybody ትታዩ ያላችሁ I love you guys። እናንተ የኔ supporter ኦች እነ ዮኒ ማኛ እነ ሰብሊ everybody everybody እነ አፄ እነ ጌች everybody ከኔ ያልተለያችሁ በማጽናናት እነ ዘኪ እግዚአብሔር አምላክ እድሜ ዘመናችሁ የተባረከ ይሁንላችሁ። I know በጣም ብዙ ወዳጅ አለኝ፣ በጣም ብዙ ጠያቂ አለኝ። I love you guys። እኔ በጣም ነው ከአቅሜ በላይ ነው የምወዳችሁ። ይሄን ያህል ሰው ይወደኛል ብዬ አላሰብኩም። ለዓመት በዓል ላደረጋችሁልኝ ነገር በየዓለሙ ላላችሁ ለልጄ ብዙ surprise ላደረጋችሁ በጣም እጅግ ብዙ ነው። እኔ ጸሎት ብቻ ነው የምፈልገው፣ ዜጎቻችን እንድንልክ ነው። እንደ አሜሪካ፣ Europe እኔ የት ብዬ ልጥራችሁ? በጣም ብዙ ስለሆናችሁ እንደነ ሚሚ ያላችሁ በየሀገሩ ያላችሁ እንደነ ራሄል በጣም ብዙ ናችሁ። ስማችሁ ወሰን የለውም። ቢያንስ ከሚሊዮን በላይ ሆኗል ሰው፣ ከዛም ብዙ ነው። ስለዚህ I love you guys። ከተቻለ ይሄን ካልቻልኩኝ ወደ ሌላ ቻናል ቀይረዋለሁ። ስለዚህ ይሄን ነው ምስጋናዬን አድርሱልኝ። ሁል ቀን ነው የማመሰግነው። ከወደቅኩበት ስላነሳችሁኝ አመሰግናለሁ። እኔ ደሴ ነው ተወልጄ ያደግኩት። Everyday ነው የማመሰግነው። አትጥሉት ምስጋና። እኔ ደሴ መድኃኔዓለም ሰንበት ተማሪ ስለሆንኩ ምስጋና ነው ካፌ የምታዩት። ትንሽ ነገር ሰው ላደረገልኝ አመሰግናለሁ። ግዴታ ሳያ ለእኔ ብር መስጠት አይጠበቅበትም። አይዞሽ ማለትም ምስጋና ነው።
It's okay, Mommy.
አይዞሽ በርቺ ማለትም ምስጋና ነው። ስለዚህ ይሄን ነው እንትን የምለው እና እኔ እጅግ አድርጌ አመሰግናለሁ። ምስጋናዬን አትጡት። አመሰግናለሁ። በእናንተ ነው ወደ ራሴ የተመለስኩት። ከከሰርኩበት፣ ከወደቅኩበት፣ ከሞትኩበት የዳንኩት በህዝቤ ነው። Around the world አመኔታችሁ፣ እኔን ያመናችሁ እግዚአብሔር ይባርካችሁ። ሌላውን ያልሰማችሁ ከጎኔ የቆማችሁ እግዚአብሔር ይቁምላችሁ። በልጆቻችሁ በረከትን አግኙ፣ እሱን አግኙ። የእናት ሞት አያስነካችሁ። እሱን ነው የምለው። አመሰግናለሁ። ደህና ደሩ። ይሄ ነው የዛሬ መልእክቴ።